ጌታ ከሙታን ከተነሳ በኋላ የአትክልት ጠባቂው መስሏት የተባለችዋ ማርያም ማርያም ብሎ ብቻ ስለሚል የጌታ እናት ናት ብሎ ማስተማር በጣም እኮ በጣም ወንጀል እኮ ነው። ይሄ ማለት ዮሐንስ እኮ አያውቅም እያሉ እኮ ነው። መንፈስ ቅዱስ ትክክል አልነበረም ዮሐንስን ሲያጽፈው እያሉ እኮ ነው። መቼም አሁን ቤተክርስቲያኒቱ ሁሉም ሊቃውንት እንደዚህ ይስማማሉ ብዬ አለም፣ ግን ይህንን ቃል ከአባ ገብረ ኪዳን የሰማሁትኝ። ከዛ ምእመኑ አሁን አንዳንድ ሰዎች በጣም በውስጥም ሳወራ እንደዚሁ ይህ አይነት ነገር አላቸውና ይሄ ተገቢ አይደለም። ጌታንም አያከብርም፣ የጌታ እናትንም አያከብርም። ኦርቶዶክስም ከዚህ እውነትን አይማሩም። ማንም ተጠቃሚ አይሆንም በውሸት። ያው የሚከብረው ዲያብሎስ ብቻ ነው ለማለት ፈልጌ ነው። ተባረኩ። ወንድማችን አቢኒ መጥቷል። ከኦርቶዶክስ ነው። አቢኒ እንኳን ደህና መጣ።
ሰላም ኤርሚ፣ ሁላችሁንም ሰላም ብያለሁ። እንዴት ናችሁ?
እግዚአብሔር ይመስገን።
እኔ ያላየሁትም ቪዲዮ ግን እዚህ ክፍል ላይ በግልጽ የተቀመጠ ቃል ነው። መግደላዊት ማርያም እንደሆነች ጌታችን ሰባት አጋንንት ያወጣላት፣ ጌታ በተሰቀለበት ዕለትም በመስቀሉ አጠገብ የነበረች ሉቃስ 8:2 ላይ እንደምናየው፣ ማርቆስ ወንጌል ምዕራፍ 16 ቁጥር 9 ላይ ግልጽ አድርጎ አስቀምጧል። ከሳምንቱ በመጀመሪያው ቀን ማልዶ በተነሳ ጊዜ አስቀድሞ ሰባት አጋንንት ላወጣላት ለመግደላዊት ማርያም ታየ ተብሎ በእርግጥ ተቀምጧል። So ይቺ ምንም አያጠራጥርም፣ ድንግል ማርያም አይደለች፣ መግደላዊት ማርያም ነች። So ይሄ ግልጽ ለማድረግ ብዬ ነው።
Thank you አቢኒ። እንግዲህ ቅዱሳት መጽሐፍት የተናገሩት ይህን ነው። Okay ማነች እህታችን መሲ ልትፈልገውና ልታመጣው ሄዳለች። እንትና ማን ነው ዶንኪ ቲዩብ ኮሜዲያን እሸቱ እሱ ነው አባ ገብረ ኪዳን ጋር ሄዶ አንድ ጉባኤ ላይ ይመስለኛል የመነኮሳት ጉባኤ ላይ ቁጭ ብለው ባሉበት የሆነች ሕፃን ልጅ ይዞበት በሄደበት ጊዜ አንድ ልክ ስትናገር እንደ አባ ገብረ ኪዳን የምትናገር ትንሽዬ ሕፃን ልጅ፣ ቆንጅዬ ሕፃን ልጅ እሷን ይዟት ሄዶ ጥያቄ ስትጠይቃቸው ነበር። እሷን ይህችን ጥያቄ ጠየቀችው ብላቴናይቱ። እሱም ቪዲዮ ስንት ሰው አይቶታል? እዚህ ውስጥ ያላችሁ እሱም ቪዲዮ ያላችሁ ሰዎች እዚህ ጋር guest ላይ መግባት ብትችሉ ቪዲዮ ያላችሁ ሰዎች አንድ ቦታ አለ፣ ትከፍቱታላችሁ። ቪዲዮ ያለ ሰው ካለ ማለት ነው። እሱም ቪዲዮ ያየ ሰው አለ። ዲቦራ አይተሸዋል ከዚህ በፊት?
አዎ አይቼዋለሁ። ቪዲዮ አሁን ስለሌለኝ ነው እንጂ አይቼዋለሁ። ህፃኒቱ የአባ ኪዳኔን ትምህርት ሸምድዳ የምትናገር ህፃን ናትና ኮሜዲያን እሸቱ ጋር ሄዳ የጠየቀቻቸው። አዎ አይቼዋለሁ።
ድምጿ
ቆይና እንዲህ ብሎ ማለት ነው።
Hello። አይ፣ ይሄማ አቤት ቅዱስ።
ወይ ይሄ ጸጋና ሰላም ይብዛላችሁ ለሁላችሁም።
አሜን።
ለሁላችሁንም ሰላም ብያለው ወንድም እህቶቼ። አቤኒም ደግሞ ጌታ ይባርክ። እንደዚህ አይነት ነገር በመጽሐፍ ቅዱስ ላይ የተጻፈን ነገር የሚቃረን ሀሳብ ሲነሳ በግልጥ ይሄ ነገር ትክክል አይደለም፣ መጽሐፍ ቅዱስ ይኸው እኔም ከታች ጥቅስ ላይ ለቅቄላችሁ ነበር። ዮሐንስ ወንጌል ምዕራፍ 20 ቁጥር 1፣ ከሳምንቱ በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች፣ ድንጋዩም ከመቃብሩ ተፈንቅሎ አየች የሚለውን። እና ብዙ ጊዜ እኛ ቤት ካየ ኤርሚ ራሱ አንዳንዴ ከስላሴ ትምህርት ወጣ ያለ ነገር ሰው ሲያስተምር፣ ከመሰረታዊ ከሆነው የወንጌል አማኞች ትምህርት ውጪ ሰው ሲያስተምር ብዙ ጊዜ በቪዲዮ ወጥተን የገዛ ወዳጆቻችንን እንኳን ፊት ለፊት እንደዚህ የመቃወም፣ ትምህርቱን ትክክል አይደለም አስተካክሉ የማለት ጥሩ የሆነ ባህል አለ እኛ ጋር። እና አንዳንዴ ይህን ሰው ባለመረዳት የተለያየ አይነት ሰው ነው አምላክ ነው የምታመልኩት የሚል አስተሳሰብም ይነሳል። እና ለአቢኒ የማስተላልፈው ነገር እንደዚህ አይነት ከመጽሐፍ ቅዱስ ውጭ የሆኑ ትምህርቶች ሲፈጠሩ ለምንድን ነው፣ ለምሳሌ ልደትን ደስ የሚል ነገር ለዘበነ የሰጠው መልስ አይቻለሁ። ያ ትልቅነት ነው። ምክንያቱም ልደተ ቃል ለእግዚአብሔር ቃል እንጂ ለሰው አለመወገኑን በዛ ላይም እንዳመሰግነውና እንዳከብረውም አድርጎኛል። እና እንደዚህ አይነት ነገሮች ሲፈጠሩ አቤኒ ምን አይነት
ሰርዞታል አሉ። በኋላ ላይ እኮ delete አደረገው አሉ ቪዲዮ።
Okay፣ እሱም ያው
ለምርጫ ቅስቀሳ አይነት ነገር እንደሚጠቀሙበት አይነት ነው ልደተ ቃልም የተጠቀመው እንጂ በኋላ ላይ ቪዲዮን አወረደው ምናምን ነገር የሚባል ነገር ያን እንደዛ ብሎ የተናገረውን delete አስደረገ።
አውርዶታል፣ አውርዶታል።
አውርዶታል። እና ዝም ብሎ ነው ይሄ ለምርጫ ቅስቀሳ በስሜት ሆነ የሚናገሩት አለ አይደል?
አዎ አንዳንዴ ጴንጤ ማለት አንዳንድ አስተሳሰባቸው ወደኛ የተጠጋ ሲመስሏቸው ሲደቅሷቸው የሚሰሩት አይነት ቪዲዮ ሊሆን ይችላል።
እንደዛ ነው እና በቤት ውስጥ
እና አቤኒ በዚህ ላይ ምንድን ነው ሀሳብህ? እኛ አሁን እኔ ኤርሚ ትክክለኛ ያለው ነገር ሳወራ ኤርሚ ጠርቶ እንዲያደርገኛል፣ እኔም ኤርሚን ጠርቼው እንትን አደርጋለሁ። አቢኒም ቢሆን እዚህ ጋር ማለት ነው። እና እናንተ ቤት እንዴት ነው እንደዚህ አይነት ነገሮች ላይ ምን አይነት ሀሳብ አለ? ከመጽሐፍ ቅዱስ ውጭ የሆነ ነው። አሁን ቪዲዮን ቢመጣ ታየውና እስካላየሁ ድረስ አልፈርድብህም። ቪዲዮን ስታየው ግን ምን አይነት reaction ሊኖር ይገባል ብለህ ታስባለህ? ጳውሎስ ጴጥሮስን በሐዋርያት ሥራ ምዕራፍ 15 16 ላይ ፊት ለፊት እንደ ወንጌል እውነት ባልሄደ ጊዜ፣ በቅንነት ባልሄደ ጊዜ ነው የሚለው። እንግሊዝኛው ደግሞ rightly dividing፣ የእግዚአብሔርን ቃል በትክክል ከፋፍሎ ባለመናገሩ ፊት ለፊት ተቃወምኩት ይላል። እና አቤኒ እንደዚህ አይነት ነገር ከመጽሐፍ ቅዱስ ውጭ የወጡ ነገሮችን እንዴት ነው የምናደርገው? ዳንኤል በ Messenger ልኮልሃል ኤርሚ ቪዲዮን እና አቤኒ የምን አይነት ሀሳብ አለ?
ማን ነው ዳኒ? ማን ነው ዳኒ?
ይኸው ከስር ኤርሚ Messenger ልኬልሃለሁ ነው የሚለው። I don't know፣ ቪዲዮ ልኮ ይሆናል።
Okay፣ ዳንኤል አይዛክ። Okay, thank you brother፣ ተባረክልኝ ወንድሜ።
አቤኒ እየቀጥል።
Okay እሺ፣ ቪዲዮን አላየሁትም። በመጀመሪያ ቪዲዮ ማየት ይኖርብኛል። ግን አሁን
ያው አቢንዬ ቪዲዮን አግኝቼዋለሁ። ደቂቃውን ይኸውልህ ይሄ ጉባኤ ላይ ነው። ቆይ ላሳይና ደቂቃውን specific ላገኘውና ቪዲዮ ይኸውልህ፣ ቆይ አቢንዬ ሰምቼዋለሁ እኔ በእርግጥ በወቅቱ okay።
ዛሬ በዚህ ዝግጅት ከምትወዳቸው አባት ከአባ ገብረ ኪዳን ግርማ ጋር በአካል እናገናኛታለን።
እዚህ ጉባኤ ላይ ነው።
ሕፃን ፊታቸው ቆማ ስብከታቸውን ስትልላቸውስ ምን ይሰማቸው ይሆን?
Okay በቃ እዚህ ጉባኤ ላይ ነው። አሁን ደቂቃውን 45 ደቂቃ ስለሆነ almost 46 ደቂቃ አካባቢ ነው። Specific ቦታውን የተናገረችበት፣ ጥያቄውን የጠየቀችበት ህፃኗ ነች የጠየቀችው ይመስለኛል፣ ወይ ማነው እሸቱ ይመስለኛል የጠየቀው፣ ወይ ከሁለታቸው አንዳቸው ነው። ደቂቃውን ያን ቦታ እርዱኝ፣ ክፍሉን ሄዳችሁ ዩቲዩብ ላይ ስላለ ደቂቃውን ምናልባት ቶሎ እንዳገኘው ጥያቄ ያለበት ቦታ ላይ ከዛ ጥያቄው መልስ እሳቸው የመለሱት አንድ የቤተክርስቲያን መጽሐፍ ጠቅሰዋል እና ደግሞ እዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሊቃውንት ጉባኤ አባላት ታይቶና ተመርምሮ ለመጀመሪያ ጊዜ የታተመው የገድለ ቅዱስ ማርቆስ ወንጌላዊው እዚህ ላይ አለ። እዚህ ላይ ደግሞ የምናየው ነገር አለ ከዚሁ ጋር በተያያዘ ማለት ነው። እና ይህን ክፍል ምንድነው ለምንድነው ያነሳሁትኝ? አሁን ባለፈው ያለ ማርያም አማላጅነት ዓለም አይድንም ብሎ የሚል በቤተክርስቲያን ውስጥ የትኛው ባህታዊ ወይ የትኛው መነኩሴ ወይ የትኛው ሰባኪ አምጥቶ እንዳስገባው አይታወቅም። እና ብቻ በቃ በየአውደ ምሕረቱ ይሄን ቃል የማይጠቅስ መምህር አልነበረም። መረጃ ግን የለም። አሁንም ጭምር እንኳን ይጠቅሳሉ። እና የተወሰኑቱ ዲያቆናት ግን በተለይ በዲያቆናቱ አቅጣጫ እግዚአብሔር ይስጣቸው። በተለይ ዲያቆን ዳንኤል ክብረት፣ ዲያቆን ያረጋል አበጋዝ በዚህ በዚህ ሊመሰገኑ ይገባል። ምክንያቱም በመጀመሪያ ዲያቆን ዳንኤል ክብረት እንደውም ከኢትዮጵያ ውጭ ተጋብዞ በሄደበት ሰዓት ላይ ያኔ ከቀረበለት ጥያቄ አንዱ እሱ ነበረ የመለሰው። አይ ይሄ እንደዚህ የሚል በቤተክርስቲያኒቱ መጽሐፍት እንደውም እሱ ያለው በእመቤታችን ስም የተጻፈ ምንም አይነት መጽሐፍት ላይ የለም። ስለዚህ የቤተክርስቲያን ትምህርት አይደለም። ምንም አይነት ማስረጃ ማምጣት አይቻልም። ያለ ማርያም አማላጅነት ዓለም አይድንም ብሎ የሚለው የመጽሐፍ የቤተክርስቲያን ትምህርት አይደለም ብሎ መለሰ። ዲያቆን አረጋ አበጋዝ ግን በግልጽ ሲጠየቅ እሱም ከትውልድ ጋር ልታጣሉኝ ነው ብሎ ግን ፍርጥ አድርጎ ነው የተናገረው። በዚህ በዚህ በጣም እኔ አከብራቸዋለሁ እነዚህ ሰዎች ማለት ነው። በሌላ ላይ የሚነቀፉበት ነገር ቢኖርም ግን ደግሞ የተማሩ ሰዎች ናቸው። ሁለቱም ዲያቆናት በጣም የተማሩ ሰዎች ናቸው። ዲያቆን ዳንኤል ክብረትም ዲያቆን ያረጋል አበጋዝም ማለት ነው። እና ይሄንም በኋላ ላይ ያሰማለሁ እና በዚህ ሀሳብ ላይ ማለት ቅዱስዬ የጀመርከውን ቀጥልና ቪዲዮን ላቢንዬ አሰማዋለሁ። Thank you፣ ተባረኩ።
አይ፣ እኔ ቪዲዮ time ሟን እያወጣው ነበረ። እስከዛ ቢኒና አቤኒ ማውራት ትችላላችሁ። እና አቤኒ ከፍተ ነበረ ቪዲዮን እስከዛ እስከምናይ በእንደዚህ አይነት ሀሳቦች ላይ፣ ከመጽሐፍ ቅዱስ የሆኑ ውጭ የሆኑ ሀሳቦች ላይ ሰው ወጣ ሲል የመገሰጽ፣ የማስተካከል፣ የማጥፋት ሳይሆን ያንን ሰው የመገሰጽ፣ ይሄ ይሄ እንደዚህ ነው፣ ይሄ ይሄ እንደዚህ ነው ብሎ እንትን ማለት ነው። ብዙ ነገር አልተናገርንም። ሆፕ አቤኔ ሙሉ ቪዲዮ ሳታይ እንዳትፈርድ፣ ማኖ ማስነካት ነው። ምንም ማኖ የማስነካት ጉዳይ አይደለም ወዳጆቼ። አቤኔ ግባ ብለን አስጨንቀን እንደዚህ ብለን አይደለም። ይሄ የስጋዊ ወሬያችሁ ነው። እናንተ ይሄ የምትደሰኩሩት የስጋ ጨዋታ ነው። አቤኔ ወንድማችን ነው። ምንም እሱን ማኖ የማስነካት ምናምን ጉዳይ አይደለም። ደግሞ ትልቅ ሰው ነው፣ ስለ ራሱ የሚያውቅ ሰው ነው። ይህን የመንደር ወሬያችሁን ተውና እንደዚህ አይነት ነገሮች ሲፈጠሩ ምን አይነት reaction መስጠት አለብን በሚለው ላይ ነው እኔ ሀሳብ ያነሳሁት። አቤኔም ቪዲዮን ሳይ እንዲያወራም አልፈልግም፣ እኔ እንዲያወራም አልፈልግም። ስለዚህ ቪዲዮን እስኪያይ ድረስ እጠብቃለሁ። ማንም እዚህ ጋር ማንም የማሸማቀቅ፣ አቤኔ እንደዚህ ያለ እንደዚህ ያለ ብሎ እሱ የስጋ ስራ ነው። እኛ ምንም እንደዚህ አይነት ነገር መጽሐፍ ቅዱስ ነው ይሄ እንትን ስላልሆነ፣ ፖለቲካ ስላልሆነ ማለት ነው። ለዛ በዚህ በዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ እንግዲህ የጌታችን ኢየሱስ ክርስቶስ መቃብርን ሄዳ የተመለከተችው አቤኔም እንዳለው መግደላዊት ማርያም ናት። መግደላዊት ማርያም ሄዳ እንደተመለከተች ይናገራል። ቪዲዮው ላይ ደግሞ የኦርቶዶክስ አባት የሆኑት መምህር አባ፣ ይቅርታ የአገልግሎት ስማቸውን ካላወቅኩኝ፣ መምህር አባ ገብረ ኪዳን በዚህ ላይ ደግሞ የጌታችን ኢየሱስ ክርስቶስ እናት ድንግል ማርያም እንደሆነች አድርገው ይናገራሉ። እሱን ቪዲዮ እናወጣና ከዛ በኋላ እናወራለን፣ እንወያያለን። ማንንም የማንቋሸሽ ማንንም የመሳደብ ፕሮግራም የለንም። የውስጣችንም ሀሳብ ጌታ ስለሚያውቅ በመጽሐፍ ቅዱስ ላይ ግን የሚነሱ ትክክለኛ ያልሆኑ የመጽሐፍ ቅዱስ ሀሳቦችን በእግዚአብሔር ቃል የመመዘን እንጂ ማንንም ማኖ የማስነካት የስጋዊ ሀሳብም የስጋዊ የሆነ motive ም ስለሌለን ጌታ ደግሞ ያው የሰውን ልብ ስለሚመዝን እሱን ያውቃል ለማለት ነው። ኤርሚዬ፣ እስከዛ አቤኔም የምትጨምረው ሀሳብ ካለ ማውራት ትችላለህ። ቪዲዮን አይቼ ነው ማወራው የምትልም ከሆነ ማውራት ትችላለህ። ማኖ እንዳያስነኩ እያሉ ነው እና የእግር ኳስ ማኖ ነው።
አይ አይ ችግር የለውም። እንግዲህ አንዳንድ እንግዳ ትምህርቶች ሲኖሩ አሁን ቅድም ኤርሚ እንዳለው ያለ ድንግል ማርያም አማላጅነት ዓለም አይድንም የሚለው ላይ እነ ዲያቆን ያረጋል አበጋዝ ቆንጆ መልስ ሰጥተውበታል። እንግዳ ትምህርት እንደሆነና ማን እንዳመጣው የማይታወቅ ምናምን ተብሎ ተመልሷል። So እንግዳ የሆኑ ነገሮች ሲኖሩ በተለያዩ የቤተክርስቲያን አስተማሪዎችም ይነገራል። አሁን ከገባሁበት አንጻር ከሆነ ግን ጌታ ከሙታን ሲነሳ ማናት ያየችው የሚለው ጥያቄ ላይ ግልጽ የሆነ መልስን የሰጠሁት። የምር አባ ገብረ ኪዳን ድንግል ማርያም ነች ካሉ ግን እኔ ይሄን አልቀበልም።
አቢንዬ ይኸው አገኘሁት ቪዲዮን፣ እንስማው አንዴ።
ጥያቄ አለሽ ወይስ?
ማርያም መግደላዊት ናት መጀመሪያ ትንሣኤውን ያየችው ማለት ነው።
በጣም ጎበዝ፣ ጥሩ ጥያቄ ነው ይሄ። መጽሐፍ ቅዱስ በእሁድም ሰንበት በማለዳ በነጋ ጊዜ ማርያም መግደላዊት ቀደም ብላ ከጌታ መቃብር መጣች ይላል። ከዚያ ማርያም መግደላዊት ጌታንም አየችው እያለቀሰች። አሁን አንቺ ያስተማርሽን ማለት ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ ማርያም መግደላዊት አየችው ይላል። ግን እመቤታችን ሌሊቱን ሙሉ አንድ ልጇ ነው፣ የበኩር ልጇ ነው፣ ስታለቅስ እያደረች ከመቃብሩ አልተለየችም እና ቅዱስ ያሬድ፣ ተአምረ ኢየሱስ እና በቤተ ክርስቲያን በትውፊት መጀመሪያ እመቤታችን ናት ያየችው። ከዚያ ማርያም መግደላዊት የመጽሐፍ ቅዱሱ ይቀጥላል ማለት ነው። ለዚያ ነው ስላልተገለጠ ነው እንጂ እመቤታችን ናት ያየችው።
ሰማ አይደለ ቢንዬ?
አዎ፣ አሁን ትውፊት ነው የጠቀሱት። የመጽሐፍ ቅዱሱን ሀሳብ ግን ልክ ናቸው። መግደላዊት ማርያም እንደሆነች እና
በመጀመሪያ ግን ያየችው ማን ነው አሉ መጨረሻ ላይ ቢንዬ?
ትውፊት ጠቀሱና ስላልተለየችው፣ ድንግል ማርያም ስላልተለየችው እሷ ነበር ከመቃብሩ ስላልተለየች እሷን አሉ። መጽሐፍ ቅዱሱ ግን መጀመሪያ እንዳየችው የሚናገረው መግደላዊት ማርያምን ነው። ትውፊቱን ነው ያላየሁት።
ስለዚህ እኛ አባት አሁን የብሉይና የአዲስ ኪዳን መምህር ናቸው። መጨረሻ ላይ ትውፊቱ የሚለውን ነው እንጂ ያጸደቁት መጽሐፍ ቅዱስ የሚለውን አይደለም ያጸደቁት። ትውፊቱ የሚለውን ነው እውነት ነው ብለው የመጽሐፍ ቅዱስን የመግደላዊት ማርያምን ተናግረዋል። ልጅቱም ተናግራለች።
ልጅቱም ተናግራ ግን ምን አለች መጨረሻ ላይ? መግደላዊት ማርያም ናት ተብሎ ቢባልም ቅሉ ያየችው ግን እመቤታችን ነች አለች ልጅቱ ማለት ነው። እሳቸው የተናገሩትን ነው ልጅቱ የተናገረችው እንጂ ልጅቱ አንብባ ተረድታ አይደለም።
ደግሞ
የእሳቸው ንግግር በልጅቱ አፍ ውስጥ ነው እንጂ የቅዱስ ያሬድን ግዕዙን ሁሉ ጠቅሳ እንትን አብርሂ አብርሂ ብሎ የሚለውን እሱን የመናገር እንትን የላትም። ልጅቱ ግን የእሳቸውን ኮፒ ስለሆነ ያደረገችው ማለት ነው። ስለዚህ መጨረሻ ግን እሳቸው ያሉት የመጽሐፍ ቅዱሱን መግደላዊት ማርያም ብለው የሚለውን ተናግረውታል። ልክ ነው፣ ተናግረዋል። ምንም አልተሳሳቱም። ግን መጨረሻ ላይ ግን ሲዘጉት አሁን ለተጠየቀው ጥያቄ ወደ መጨረሻ ላይ የተናገሯትን አንድ ደቂቃ ወደኋላ ልመልስና
እኔም ጥያቄ አለ።
ኧረ በጣም ችግር የለም።
አንድ ሰው በቤተ ክርስቲያን መምህር ለመሆን ምን ምንድን ነው የሚማረው? ምን ያህል ጊዜ ሲፈጅበታል?
አየችው ይላል። ግን እመቤታችን ሌሊቱ ሙሉ አንድ ልጇ ነው፣ የበኩር ልጇ ነው። ስታለቅስ እያደረች ከመቃብሩ አልተለየችም እና ቅዱስ ያሬድ፣ ተአምረ ኢየሱስ እና በቤተ ክርስቲያን በትውፊት መጀመሪያ እመቤታችን ናት ያየችው። ከዚያ ማርያም መግደላዊት የመጽሐፍ ቅዱሱ ይቀጥላል ማለት ነው። ለዚያ ነው ስላልተገለጠ ነው እንጂ እመቤታችን ናት ያየችው።
ስላልተገለጠ ነው እንጂ መጨረሻ ንግግራቸው ሲቋጩት እመቤታችን ነው ያየችው ብለው የመግደላዊት ማርያምን ቢጠቅሱትም ቅሉ መጨረሻ ላይ ግን አጽንኦ ሰጥተው የዘጉት በመጽሐፍ ቅዱስ ስልጣናዊ ቃል ላይ የተጻፈውን ሳይሆን በእሳቸው እንዳሉት በታምረ ኢየሱስና በቅዱስ ያሬድ ደግሞ የተናገረው አብርሂ አብርሂ ብሎ የሚለው ላይ እሱ ላይ ያለውን ነው ብሎ አሉ። አሁን ይታያችሁ እዚህ ውስጥ እኔ የእውነት እኚህ አባት አሁን በጣም የተማሩ አባት ናቸው፣ የእውነት ለመናገር ማለት ነው። ግን የጌታችን እናት ልክ ነው፣ ልጇ ነው፣ የበኩር ልጇ ነው። መቃብሩም ስር ስታለቅስ ብታድር አይገርምንም። ምክንያቱም አንድ እናት ልጇ ሲሆንባት የሆነውን ሁኔታ የሚደርስባትን መከራና ሐዘን አስቀድሞም በነቢያት ማነው በትንቢት ስለተነገራት በነፍስሽ ሰይፍ ያልፋል ተብሎ ስለተባለ ትልቅ መከራ ነው። የልጅን ሐዘን ማለት ነው። የልጅን ማጣት ቀላል ነገር አይደለም። ግን ይሄንን ያሬድም ይሁን ወይ ሌሎች በታምረ ማርያም ላይ ማነው በታምረ ኢየሱስ ላይ ያለው ጸሐፊዎች ይህን ክፍል ሲጽፉት ዮሐንስ ወደ ቤት ወሰዳት የተባለ ሐዋርያ ወንጌሉን ሲጽፈው ይሄን ክፍል እሷ በመቃብሩ ጋር ሌሊቱን ሁሉ ስታለቅስ እንዳደረች፣ እንግዲህ በመቃብሩ ጋር ካደረች የመቃብሩን ጠባቂዎች ሁሉ በዛ አሉ። የመቃብሩ ጠባቂዎች ደግሞ የእሱ እናት መሆኗን ያውቃሉ። እሷ እዛ ካደረች በጣም የሚገርመው ወንድሞች እናቶች አስፍተን በደንብ ማየት ያለብን ቅዱስ ብሩክ የሌሎችም እንድታዩት ወንድሜ አዲስም ራሱ አቢኒም እንድታየው ደቀ መዛሙርቱ እኮ ፈርተው ቤት ዘግተው አይሁድ ይገሉናል ብለው ቤት ዘግተው ተቀምጠዋል። ገሊላውያን ናቸው ተብሎ የኢየሱስ ክርስቶስ ተከታዮች ናቸው ተብሎ ስለሚታመንና ስለሚታወቅ እነሱ ቤት ዘግተው ተቀምጠዋል። ደቀ መዛሙርቱ ቤት ዘግተው ከተቀመጡ እናቱ መሆኗን እኮ ያውቃሉ የአይሁድ ማህበረሰብ። ለእናቱማ አይራሩላትም ነበር፣ አይራሩላትም፣ ይገሏት ነበር እዛ ቦታ ላይ። አንደኛ በመቃብሩ አካባቢ ላይ እንደምታውቁት መቃብሩ እስከ 3 ቀን ድረስ ይጠበቅ ብለው ጠባቂዎችን አስቀምጠዋል። እና እሷ እዛ በመቃብሩ ጋር ስታድር ሌሊት አሁን አባ ገብረ ኪዳን እንዳሉት የመቃብሩ ጠባቂዎች እንዴት አላገኟትም? መቼም መለኮት ሰወራት ብሎ የሚል ደግሞ ውሸት ነገር ከሌለ በስተቀር ማለት ነው። ደቀ መዛሙርቱ ቤት ዘግተው አይሁድ ይገሉናል ብለው ቤት ዘግተው በተቀመጡበት ነው ጌታ ሰላም ለእናንተ ይሁን ብሎ ከሙታን ከተነሳ በኋላ መጥተው ያገኛቸው። እና አሁን እችን ልጅ አሁን ትውልድ እንደዚች አይነት ብላቴናን ትውልድን ሁሉ እውነት ተናግረው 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 መጨረሻ ላይ ግን የተናገሩትን እውነት በሐሰት አጠፉት። እች ልጅ አሁን መግደላዊት ማርያም ብላ ጀመረች። ትክክል ናት እሳቸው የተናገሩትን። ከዛ ቀጥሎ ግን መጨረሻ ላይ ቢሆንም ግን ለኮሜዲው ስጠይቀው ማነች ያየችው ብለህ መግደላዊት ማርያም ብሎ ሲል አይደለችም አለችው። አይደለችም፣ እሷ አይደለችም ያየችው፣ በመጀመሪያ ያየችው እመቤታችን ነች አለች። ይህን ትምህርት ከየት ነው ያመጣችው? ከአባ ገብረ ኪዳን። አባ ገብረ ኪዳን ይህን ትምህርት ከየት ነው የቀዱት? ከሐዋርያቱ አይደለም። ከሐዋርያቱ የቀዱትን ሐዋርያቱ ወልደ ዘብዴዎስ የፍቁረ እግዚእ የተባለው ዮሐንስ መግደላዊት ማርያም ናት ብሏል። ቅድም አቢኒም እኛም የጠቀስነው ማለት ነው የምንጠቅሰው። አሁን ታምረ ኢየሱስ ነው ብለው የትውፊት መጽሐፍትን የቅዱስ ያሬድን የዜማ መጽሐፍትን አብርሂ አብርሂ ማርያም ብሎ የሚለውን ጠቀሱ።
የትውፊት መጽሐፍቶቻቸው ራሱ እንኳን እርስ በርስ እንዴት እንደሚላተሙ ወንጌላዊ by the way መግደላዊት ማርያም የምትባለዋ ያቺ ሰባት አጋንንት የወጣላት አመንዝራይቱ ተብላ የምትባለዋ ማርያም የዚህ የማርቆስ እናት ማርያም ነች ተብሎ እዚህ ላይ ተጽፏል። የማርቆስ እናት ማርያም ትዝ ይላችኋል አይደል? ጴጥሮስ በወህኒ ታስሮ በነበረበት ሰዓት ላይ ቤተ ክርስቲያን በማርቆስ እናት ቤት በማርያም አጥብቃ ወደ እግዚአብሔር ጸሎትን ታደርግ ነበር ተብሎ የተባለበት ማለት ነው። ይሄ ይታወቃል። ማርቆስ ይታወቃል፣ ወንጌላዊው ማለት ነው። የጴጥሮስ ደቀ መዝሙር መሆኑ መንፈሳዊ ልጁ መሆኑ ይታወቃል። አንድ ከጳውሎስና ከበርናባስም ጋር አብሮ ለአገልግሎት የወጣ አገልጋይ ነው። ከ12ቱ ሐዋርያት ውስጥ ባይመደብም ከ72ቱ አርድእት ከተባሉት ውስጥ ግን ይመደባል። Okay፣ በዚህ በማርቆስ እናት ቤት ግን ስለ ጴጥሮስ ጸሎት ይደረግ ነበር ይላል መጽሐፍ ቅዱስ ሐዋርያት ሥራ መጽሐፍ ምዕራፍ 12 ላይ ማለት ነው። I think ምዕራፍ 12 አሁን በዚህ ክፍል ላይ የታምረ ኢየሱስ አሁን አባ ገብረ ኪዳን የጠቀሱት ታምረ ኢየሱስ ላይ አስቀድማ መግደላዊት ማርያም ብታየውም ግን አስቀድማ ያየችው እመቤታችን ነች ብሎ የሚለውን ቃል እሳቸው ተናግረው ለትውልዱ ሁሉ ለዚች ብላቴናም ሁሉ ጭምር ለጥመት ምክንያት ሆነዋል። መጨረሻ ግን ትውፊቱ እንዲህ ቢልም መጽሐፍ ቅዱስ ግን ብሎ የሚለው እውነተኛ ነውና መግደላዊት ማርያም ነው ብሎ ቢዘጉት ኖሮ ከትውፊቱ ይልቅ ለመጽሐፍ ቅዱስ አድልተዋል ብለን እንል ነበር። ከመጽሐፍ ቅዱስ ይልቅ ግን ለትውፊቱ ነው ያደሉት። ትውፊቱ እመቤታችን ነች ያየችው ብሎ ይላል። መጽሐፍ ቅዱስ ግን መግደላዊት ማርያም ነው ያየችው ይላል። ታምረ ኢየሱስ ማርያም ነች ያየችው፣ የጌታ እናቱ ናት ያየችው ይላል። ማርቆስ ገድለ ማርቆስ ደግሞ ገድለ ቅዱስ ማርቆስ ደግሞ ምን እንደሚል በኋላ አሳያችኋለሁ። ሀሳብ ስጡበት እዚህ ላይ። Thank you፣ ተባረኩ።
እኔ አንድ ነገር ልበልና አወርዳለሁ። Okay እሺ። እኔ አሁን ታምሩንም አላየሁትም ትውፊቱንም አላየሁትም። እውነት ለመናገር ግን መጽሐፍ ቅዱስ የሚለውን ግዴታ ማለት ስላለብን እነሱም መጽሐፍ ቅዱስ ላይ ያለውን ሀሳብ ተናግረውታል። ከዛ በኋላ ግን ትውፊቱንና ያሬድን ጠቅሰዋል። እሱን እኔ ማየት ይኖርብኛል፣ አላየሁትም። ግን እዚህ ክፍል ላይ በደንብ የሚናገረው ማርቆስ እንደውም በደንብ የተናገረው ሌሎች የተለያዩ መጽሐፍቶችንም ለማየት ሞክሬ ነበር እና ከሁሉ አስቀድማ የጌታችንን ትንሣኤ ለማየት ታድላለች ብሎ የሚጠቅስ መጽሐፍ እንትን መጽሐፍቶች አሉ በኦርቶዶክስ። እና ከሳምንቱ በመጀመሪያው ቀን ማልዶ በተነሳ ጊዜ አስቀድሞ ነው የሚለው። አስቀድሞ ሰባት አጋንንት ላወጣላት ለመግደላዊት ማርያም ታየ ነው የሚለው። ማርቆስ በግልጽ ነው ያስቀመጠውና የሉቃስ ወንጌልንም ማርቆስ 15ንም ማርቆስ 16ንም ስናይ እንደዛው ነው። ጌታችን ነፍሱን ከስጋው ከለየ በኋላ ዮሴፍና ኒቆዲሞስ ሊቀብሩት ሲወስዱት ወዴት እንደሚወስዱት አይታለች መግደላዊት ማርያም። ይህም እንደ ባህላቸው በሶስተኛውም ቀን ሽቶ ለመቀባት እንዲያመቻት ነው የሚሉ ሀሳቦችን ለማየት ሞክሬያለሁ። ስለዚህ ከዛ አንጻር መጽሐፍ ቅዱሱ የሚለው መግደላዊት ማርያም አስቀድሞ እንደታያት ተናግሯል። እመቤታችን ቅድስት ድንግል ማርያም ለሐዋርያው ለወንጌላዊ ዮሐንስ እነኋት እናትህ እነሆ ልጅሽ ካለ በኋላ ከዛን ሰዓት ጀምሮ እንደወሰዳት ይናገራል። መቃብሩ ምኑ ምኑን አላየሁትም ገና፣ እሱ ማየት ይኖርብኛል። Thank you ኤርሚ።
እሺ አቢንዬ፣ okay ወጣ። ከመውጣቱ በፊት ላሳይ ነበር። እሺ የመጽሐፍ ቅዱሱን እውነት ነው የመሰከርከው። እንዲህ አይነት ትውልድ ነው የሚያስፈልገው። ግን ያው ገድለ ቅዱስ ማርቆስ ላይ አክሩጡ ፖሎስም ይላል። አክሩጡ ፖሎስም ማርቆስ የተባለውን ዮሐንስን አስቀድሞ ማርቆስም ዮሐንስ ነበር ተብሎ ተጽፏል እዚህ ክፍል ላይ። ዮሐንስን ማርቆስ የተባለውን ዮሐንስን እናት ግን ማርያም ናት። ዮሐንስ የተባለው በኋላ ጌታችን ነው ማርቆስ ብሎ ያለው ነው የሚለው እዚህ ታሪክ ላይ እና ማርያም ናት። ከቅዱሳን እንስትም ጋራ ሁሉ ጌታችን ኢየሱስ ክርስቶስ ሁሉ ያገለገለች ናት። የማርቆስ እናት ማለት ነው። አስቀድሞ ዮሐንስ ይባል የነበረው ማርቆስ፣ ወንጌሉን የጻፈው ወንጌላዊ ማርቆስ እዛ የኢየሱስ ክርስቶስን ያገለገለች ናት። በተነሳም ጊዜ አሁን አባ ገብረ ኪዳን የመግደላዊት ማርያምን ተናግረው መጨረሻ ላይ ግን በትውፊቱ ውሸት ነው እንጂ የዘጉት በመጽሐፍ ቅዱስ እውነት አይደለም የዘጉት። የመጽሐፍ ቅዱስን እውነት ተናገሩና በትውፊቱ ውሸት አፈረሱት። የመጽሐፍ ቅዱስን እውነት ተናገሩና በትውፊቱ ሐሰት ትውልድን አጣመሙ። ልጅቷን ሁሉ ጭምር ሳይቀር ማለት ነው። የሚሰማውን ሁሉ ጭምር ሳይቀር ማለት ነው። ከዛ በተነሳም ጊዜ ከየት ማለት ነው? ከሙታን ማለት ነው። በተነሳም ጊዜ ከሁሉ ሰው አስቀድማ እርሷ አስቀድማ አየችው። ማርቆስ የተባለው የዮሐንስ እናት ማርያም ማለት ነው። ገጽ 13 ቁጥር 37 ላይስ ደግሞ አየህ፣ ሳነብ እንዲህ ነው የሚይዘው። ተመሳሳይ ታሪክ ሳይ ገጽ 13 ቁጥር 37፣ ገጽ 13 ቁጥር 37 ላይ ከቁጥር 36 ጀምሮ ማርቆስ የተባለው ዮሐንስ እናቱ ወደ ጌታችን ወደ ኢየሱስ ክርስቶስ ጉባኤ ከገቡት ጀምሮ ሕይወታቸውን ንብረታቸውን ሁሉ ለጌታችን ለኢየሱስ ክርስቶስ አስረክበዋልና ከዛ ጊዜ ጀምሮ ቤታቸው የደቀ መዝሙር ማረፊያ ሆነ። የማርቆስ እናት ማርያም ቤት ማለት ነው። ለዛ ነበር በዛ ቤተክርስቲያን ጸሎት ይደረግ ነበረ። ልክ ነው። በማርቆስ እናት ቤት ጸሎት ይደረግ ነበር። ስለ ጴጥሮስ መታሰር ይጸለይ ነበረ። ደቀ መዛሙርቱ በዛ ተሰብስበው ይጸልዩ ነበር። እንዲያውም የመጀመሪያዊቱ ቤተክርስቲያን በዛ ቤት ነው የተቋቋመችው፣ የጌታ ቤተክርስቲያን ተብሎ ይባላል። ምንም በደንብ ውሃ የሚያነሳ እውነት ነው ማለት ነው። ቤተክርስቲያን በዛ ጸሎት ታደርግ ስለነበረ። እሺ okay። ዝም ብለህ ያለ መረጃ ነው የምታወራው ብሎ የሚል ሰው ቢኖር ይህን ክፍል ማሳየት ስላለብኝ አንዴ ጠብቁኝና ከዛ በደንብ እንድትናገሩበት ወገኖች እድል እሰጣለሁ። ይሄ በጣም በእውነት የሚያሳዝን ይበል እሰየው ምናምን ነገር ብለን እንኳን ሳንጨርስ የሚያሳዝን ታሪክ፣ ትውልድን የሚያጣምም ታሪክ ነው። በጣም አደገኛ የሆነ ማለት ነው። አደገኛ የሆነ። እሺ። ከዛ okay፣ ከዛ መልአኩ መጣ። ይሄ ማለት ነው ሐዋርያት ሥራ መጽሐፍ ምዕራፍ 12 ቁጥር 5፣ ቁጥር 5 ጴጥሮስ በወህኒ ይጠበቅ ነበር፣ ነገር ግን በቤተ ክርስቲያን ስለሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። የት? በቤተ ክርስቲያን ነው ብሎ የሚለው የግለሰብ ስም አልጠቀስም። ከየት አምጥተህ ነው የማርቆስ እናት ማርያም ብለህ ያልከው ኤርሚያስ ተብሎ መጠየቅ ቢያስፈልግ ጥሩ ጥያቄ ነው። እዚሁ ክፍል ላይ ሳንቸኩል ወደታች ዝቅ ብለን ስናነበው ቁጥር 12 ላይ ለምሳሌ መልአኩ መጣ። መልአኩ መጣና ታጠቅ፣ ጫማህን አግባ አለው። አገባ፣ እንዲሁም አደረገ። ልብስንም ልበስ ተከተለኝም አለው። ወጥቶም ተከተለው። ራእይም የሚያይ ይመስለው ነበር እንጂ መልአኩ የሚያደርገው በእውነት እንደሆነ አላወቀም። የመጀመሪያውና የሁለተኛውን ዘብ አልፎ ወደ ከተማ ወደሚወጣው በብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያው መልአኩ ከእርሱ ተለየው፣ ከጴጥሮስ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅ እና የአይሁድን ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ አሁን በእውነት አወቅሁ አለ። ባስተዋለም ጊዜ ይላል ጴጥሮስ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። የመጀመሪያይቱ የክርስቶስ ቤተክርስቲያን በዚች ግለሰብ ቤት ውስጥ እንደተመሰረተ መጽሐፍ ቅዱስ ያሳየናል። ምክንያቱም ቤተክርስቲያን ህብረቱ ማለት ነው። Okay። ስለዚህ አሁን ለዚች እናት ነው የተገለጠላት ማለት ነው። ለዚች እናት ነው የተገለጠላት፣ የማርቆስ እናት። Okay። ምን ይላል? ማርቆስ የተባለው ዮሐንስም እናቱ ወደ ጌታችን ወደ ኢየሱስ ክርስቶስ ከገቡት ጀምሮ ሕይወታቸውን ንብረታቸውን ሁሉ ለጌታችን ለኢየሱስ ክርስቶስ አስረክበዋል። ከዚያ ጊዜ ጀምሮ ቤታቸው የደቀ መዝሙር ማረፊያ ነው።
የጌታ ደቀ መዝሙር ያው የአማኞች ህብረት ስብስብ የሚደረግበት ነው ማለት ነው። በዛ ጸሎት ይደረግ ስለነበረ ማረፊያ ነው። ጥሩ ነው። ጥሩ ሸጋ ጽፈውታል እዚህ ጋር። ጌታችን ከሙታን በተነሳ ጊዜም አስቀድሞ ለዚች ቅድስት ማርያም ለብቻዋ ተገለጸላት። ለየትኛዋ? ለዚች ብሎ ያለው ለማን? ለማርቆስ እናት ማለት ነው። አባ ገብረ ኪዳንና ውሸታቸው ያሳፍራል። እኚህን ከሚያክሉ በእድሜም በእውቀትም አንቱ ከተባሉ ሰዎች ትልልቆች እንደው አው በትውፊቱ እመቤታችን ነች ይላል ብለው ቢሉ እኮ ችግር የለውም። በትውፊቱ በታምረ ኢየሱስም ላይ እንዲሁም ቅዱስ ያሬድ አብርሂ አብርሂ ማርያም ብሎ የሚለው ይላል። ግን ዋናው የእግዚአብሔር ቃል ነውና መጽሐፍ ቅዱስ ነውና ዶግማው ነውና ዋናው ግን መያዝ ያለበት መግደላዊት ማርያም ብሎ ስለሚል ለመግደላዊት ማርያም የተገለጠላት ነው ብሎ የሚለውን እሱኛውን ያዙ። ወንድሞች ምን ትላላችሁ? ቅዱሴ አዲስ እህቶችም ጭምር እንደዚሁ ቢኒም ምን ትላላችሁ በዚህ ጉዳይ ላይ? ኦርቶዶክሳውያን ሌላም ካላችሁ ኑ መግባት ትችላላችሁ። መልስ መቼም እመቤታችን ነች ብሎ የሚል ሰው ካለ ማለት ነው እና መቀጠል ትችላላችሁ። ቅዱሴ መቀጠል ትችላለህ። ከአንተ ልጀምር ከታች።
እሺ፣ እኔ በጣም የሚገርም comment ኦችን እያየሁ ነበረ እና አንዳንድ ሰዎች እናንተ በመጽሐፍ ቅዱስ ብቻ አይደል እንደ የምታምኑት የሚል ሀሳብ ሲያነሱ አይቻለሁ። እኛ በትውፊትም እናምናለን የሚል ሀሳብ። መጽሐፍ ቅዱስ ከትውፊት በታች ነው እንዴ? መጽሐፍ ቅዱስ የመጽሐፍት ሁሉ እናት ነው። የእግዚአብሔር ቃል ስልጣን ያለው ዓለማትን፣ ሰማያትን፣ ምድርን ሁሉ በስልጣኑ ቃል ደግፎ የያዘው ጌታ ኢየሱስ ክርስቶስ ነው። ለብሩኬ እስቲ አንድ ሰው አገልጋይ ያልሆናችሁ ሰዎች ብሩኬ አስገቡኝ እያለ ነው። አንድ ሰው በፈቃደኝነት ለብሩኬ ውረዱለት። ጌታ ኢየሱስ ይባርካችሁ።
ኧረ ብሩኬ አለ። Okay ብሩኬ አለ። እሺ ይቅርታ፣ ኤርሚያስ እታች ውረድ። አላየሁትም ነበር። ና ብሩኬ ወንድምነት እንዴ
ፈርታችሁ ነው ማታስገቡኝ እያለ ነው።
Okay፣ ነው እንዴ? እሺ።
ክርስትና አባቱ ነው አባ ገብረ ኪዳን። እና ምንድን ነው ወዳጆቼ፣ ግልጽ የሆነ እኮ ነው ይሄ፣ ግልጽ የሆነ ሀቅ፣ ግልጽ የሆነን በመጽሐፍ ቅዱስ የተጻፈን ሀሳብ አይደለም መቃብሩ ስፍራ መድረስ፣ ለመቃብሩ አቅራቢያ ራሱ መድረስ አትችሉም። ለምን ሲባል ጠባቂ አለ። መግደላዊት ማርያም የሄደችው መቼ ነው? መግደላዊት ማርያም የሄደችው መቼ ነው? ጌታ ኢየሱስ ክርስቶስ ከተነሳ በኋላ ነው። ጌታ ኢየሱስ ክርስቶስ ከተነሳ በኋላ ነው። ጌታ ኢየሱስ ክርስቶስ ሳይነሳ እዛ አካባቢ ከሄድክ የሮም ወታደር አስፈላጊ ነው የሆነ እርምጃ ነው የሚወስድብህ። እንዴ ጌታ ኢየሱስ ክርስቶስ ከተሰቀለ በኋላ እነ ዮሐንስም እነ መግደላ የጌታችን ኢየሱስ ክርስቶስ እናትም ሁሉም አንድ ላይ ተሰብስበው ነው የነበሩት መጽሐፍ ቅዱስ እንደሚያስረዳ። ቤቱ ጋር ነው ድንግል ማርያም እንደው ክብሯን፣ ይሄ እኮ ክብሯን የሚያወርድ አይደለም። መጽሐፍ ቅዱስ በግልጥ መግደላዊት ማርያም ናት የሄደችው እየተባለ ምንድን ነው ብሎ የሚያስተምሩት? Already አይ ድንግል ማርያም ነበረች፣ እዛ አድራለች፣ እዛ አድራለች፣ እዛ ነበረች፣ ምክንያቱም እናቱ ስለሆነች። እንዴ አልተጻፈማ፣ አልተገለጠም አሉ እኮ መጨረሻ ላይ አልተገለጠም አሉ። ያልተገለጠ ለምንድን ነው ኦርቶዶክሳውያን የምታወሩት? ለምንድን ነው የትውልድን ዓይን ከክርስቶስ ላይ እንዲነሳ አድርጋችሁ በመጽሐፍ ቅዱስ እውነት ላይ ሰው በውሸትና በሐሰት እንዲነሳ የምታደርጉት? ለምንድን ነው ሕፃናትን ከእግዚአብሔር ቃል ፈቀቅ የምታደርጉት? እችን የመሰለች ብላቴና መጽሐፍ ቅዱስን ሸምድዳ አውቃ የነበረችን ልጅ መጨረሻ ስትሄድ አባ ገብረ ኪዳን እንዴት አድርገው እንደጠመዘዟት አንዲት የመጽሐፍ ቅዱስ ዘለላ እንኳን አልሰጧቸው። ምን ብለው ነው ያለፉት? አልተገለጠም። ስለዚህ እኔ እንደዚህ ማለት እችላለሁ። አይ ኢየሱስ ክርስቶስ ብቻ አዳኝ አይደለም የተባለው፣ ምክንያቱም እዛ ጋር ምና ሐዋርያት እኮ አዳኝ ናቸው። ምክንያቱም ለእነሱ ነው ኢየሱስ ክርስቶስ ሰጥቶ ሄደው። ስለዚህ መዳን በኢየሱስ ብቻ አይደለም፣ አልተገለጠም እንጂ በሐዋርያትም መዳን ሆኗል ብዬ መናገር እችላለሁ። አልተገለጠም ብዬ መጽሐፍ ቅዱስ ላይ የሌለ ነገር መጽሐፍ ቅዱስ ላይ እንደ ኦርቶዶክሳውያን አትበል ትይኛለሽ እንደ ሐሴት። የእናንተ እኮ የመጨረሻ ደረጃ አራት አይና ያለው የበቃ የነቃ የደቃ እኮ ነው። ማን ነው ያለ ኢትዮጵያ ላይ ከአባ ገብረ ኪዳን ውጭ ቤተክርስቲያኒቷን የሚመጥን? ቤተክርስቲያኒቷ ውስጥ የሚጻፉ መጽሐፍቶች እኮ ሁሉ እሳቸውም እኮ ገብተው በአርትኦት በተለያዩ ነገሮች እኮ check አድርገው ከሊቃውንት ጉባኤ እኮ ያልተወሰነ እኮ አይሄድም፣ አይታተምም እኮ። ታዲያ ማንን እንመን? በአጠቃላይ ኦርቶዶክሳውያን አትበል፣ ማንን እንመን ታዲያ? እንዴ እዚህ ጋር የሆነ ነገር ሲባል ግለሰብ ነው ትላላችሁ። በትውፊት ደረጃ አለ እየተባለ ትውፊቱ ደግሞ የማን ነው? የአባ ገብረ ኪዳን ነው? የእሳቸው ምን የህይወት ታሪክ የግለ ታሪክ ነው? የቤተ ክርስቲያኒቱ መጽሐፍ እኮ ነው። ስለዚህ ለዛ ነው ኦርቶዶክስ ጌታ ኢየሱስ ክርስቶስን አትሰብክም፣ ክብሩን ሸፍነዋለች። የጌታችን የኢየሱስ ክርስቶስ እናትን ድንግል ማርያምን ለማይገባትን ክብር ለመስጠት ሲሉ በክርስቶስ ኢየሱስ የወንጌል እውነት ላይ ይቀጥፋሉ። ትቀጥፋላችሁ። ይሄ ምንድን ነው? ትምህርታችሁ ነው። ህዝቡን እንወዳለን። ህዝቡ ነፃ እንዲወጣ ነው። እኛ ነፃ እንደወጣን ህዝቡ ነፃ እንዲወጣ ነው የምንናገረው። ኤርሚያስ ምን አስመስሎ አገልግሎ መወደድ አይችልም እንዴ? እንደነ እገሌ ጥሩ ጥሩ አውርቶ በዛም ስብሰባ በዚህም ስብሰባ እየሄደ ጥሩ ሸራተንም ምንም የተሰበሰበ መኖር አይችልም እንዴ? እኛን ያገኘ ጨለማ፣ ያ የያዘን ጨለማ እንዳያገኛችሁ፣ እኛን ያገኘ ብርሃን ደግሞ እንዲያገኛችሁ። ይሄ አንድ typical የሆነ መጽሐፍ ቅዱሳዊ የሆነ ሀሳብ ነው። ስለዚህ መጽሐፍ ቅዱስ በመጀመሪያ መግደላዊት ማርያም እንደሄደች መቃብሩ ጋር እንደሄደች ነው። ይሄን እየነገርናችሁ አንዲት ቀን እንኳ እኮ አንዲት ቀን እንኳ እስቲ ስህተታችሁን እመኑ። እስቲ አንዲት ቀን ሰው አንዲት ቀን አያምንም ስህተቱን። መጽሐፍ ቅዱስ አሳየን፣ ትውፊቱን አሳየን። ይሄውና እንደዚህ የሚሉ ከሆነ አለ አቤኔ የገዛ ወንድማችሁ ገብቶ ምን አለ እሱ፣ መጽሐፍ ቅዱስ ላይ የሌለ ሀሳብ ከሆነ እኛም አንቀበልም አለ። መጽሐፍ ቅዱስ ላይ እንደዚህ የሚል ሀሳብ የለም። ስለዚህ እሳቸውም ካሉ ትክክል አይደሉም፣ እኔ አልቀበልም አለ። ምን ነው እናንተስ ብትቀበሉ ይሄ ስህተት ነው ብትሉ፣ ስንት የቤተ ክርስቲያን አባቶች መምህራን የሆነ ነገር ሲያደርጉ በእኛ ቤተ ክርስቲያን ይሄ ትክክለኛ አስተምሮ አይደለም፣ ለዚህ ንስሐ ግቡበት ብለን እኮ ፊት ለፊት ነው የምንጋፈጠው። እኛ የክርስቶስ ኢየሱስ ወገን ነን። የሰው ወገን አይደለንም። የስጋ ለባሽ ወገን አይደለንም። ሁል ጊዜ ከጎኑ የምንቆምለት፣ ለእውነቱ የምንቆምለት፣ የምንሟገትለት፣ የሰማይ የምድር የአጽናፈ ዓለሙ የአጋዕዝተ ዓለም የሆነው ነገሮች ሁሉ በእርሱ ወደ መገኘት የመጡትን የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እግዚአብሔር ወልድ እርሱ ስለ እርሱ የተጻፈውን ቃል፣ ቃሉ ደግሞ እግዚአብሔርን እንድናውቅ ያደረገንን፣ ከቃሉ ውጪ እግዚአብሔርን የምናውቅበት ምንም ነገር የለም። ጌታ ኢየሱስ ክርስቶስ ከብሉይ ኪዳናት መጽሐፍ ውጪ የትኛውን መጽሐፍ ነው mention ያደረገው? የትኛውን መጽሐፍ? ኩፋሌን mention አድርጓል? ጦቢትን mention አድርጓል? የትኛው መቃብያንን mention አድርጓል? ጌታ ኢየሱስ ክርስቶስ የተናገራቸው በትንቢት የተናገረው ሰው በአዲስ ኪዳን ላይ ብቻ ይቅጠፍ የነበረ ቢያንስ ቀረብ የሚል የክርስትና እድሜውም ቀረብ ያለ ነው ምናምን እንላለን። በብሉይ ኪዳን ላይ ሁላ የሚጨምር እኮ ህዝብ እኮ ነው ያለ። በብሉይ ኪዳን ላይ የራሱን ትውፊት የምትጨምር ቤተክርስቲያን እኮ ናት። በብሉይ ኪዳን ላይ ሰው ይጨምራል። በጌታ በኢየሱስ ያልነበረውን ከዛ በኋላ ያልተጻፈውን ሕግ ሁላ ለራሱ እየሰጠ ማለት ነው። እስራኤላውያን ችክ ምንችክ ብለው በቃ የመቅደሱ ስርዓት አልሆንም ብሏቸው ከዛ አዲስን ኪዳን እግዚአብሔር ሰጥቷቸው እነሱ እንኳ ተላቀው ከታቦት ተላቀው በሚኖሩበት ዘመን አሁንም ታቦትን ይዘው እሱ ሌላ concept ስለሆነ እሱ ልተው። አሁን በዚህ ዘመን መጽሐፍ ቅዱስ ላይ የሌለ ሐሳብ ዮሐንስ ያላየው የኦርቶዶክስ ቤተክርስቲያን መምህር ያየው እሱ ማን? አባ ገብረ ኪዳን ያየው ከዮሐንስ ያ ጌታ ኢየሱስ ክርስቶስን በራእይ ላይ በከበረ ዙፋኑ ላይ ዓይኖቹ እንደ እሳት ነበልባል ሆነው ከአፉ ደግሞ ስለታም ሰይፍ እየወጣ ጸጉሩ ደግሞ እንደ በግ ጠጉር እንደ ከበረዶ ነጭ የሆነውን ድምፁ ከብዙ ውኆች ድምፅ የሚበልጠውን በጭኑ ላይ የእግዚአብሔር ቃል ተብሎ የተጻፈውን እግሮቹ ደግሞ በነሐስ በብረት ውስጥ ይሄ በእቶን እንደ ጋለ ብረት ወይም ነሐስ የሆኑትን ከፍ ያለውን በአምባ ፈረስ ላይ ተቀምጦ የሚመጣውን የናዝሬቱን ጌታ ኢየሱስ እግዚአብሔር ወልድ ጌታ ኢየሱስ ክርስቶስን ከፍ ባለ ዙፋን ያየ፣ እንኳን ያለፈውን አይደለም እኛ ያላየነውን ያየው ወንጌላዊ ዮሐንስ ምን ነው ምን ነው ምን ነው ድንግል ማርያም መኖሯን በአካልም ነበረ፣ እንዴት አላየም? እንዴት አላየም? አባ ገብረ ኪዳን ብቻ ነው የሚያየው? ወንጌላዊ ዮሐንስ እንዴት አላየም? ያንን ትልቁን ራእይ ገና የሚመጣውን የከበረውን glorious የሆነው Christ ን ያየው እንዴት ነው? ማርያም ሄዳ መቃብር ስፍራ አደረች፣ ቀድማ ያየችው እሷ ናት ብሎ ለምን አልጻፈም? ከማርያም ጋር ምን ተጣልቶ ነበር? ተጋጭቶ ነበር ወይስ ችግር ነበረበት? ለምን የመግደላዊትን ነገር ብቻ ጻፈ? መግደላዊት ማርያም ከኢየሱስ ክርስቶስ መቃብር ስር ሄዳ አየች፣ ጌታም ተገልጦ ተናገራት። ከዛስ በኋላ ሄዳ እሷ ለነ ማርያም እነ ጴጥሮስ በተሰበሰቡበት ቤት፣ ሁሉም ፈርተው በተሰበሰቡበት ቤት ሄዳ ተናገረች እንጂ ማርያም ነበረች የሚል መጽሐፍ ቅዱስ ሀሳብ የለም። ለዛ ነው ጴንጤ የሆንኩት። አይታል፣ ኢየሱስ ክርስቶስ ያድናል። ለዛ ነው ጴንጤ የሆንኩት። ኢየሱስ ያድናል። አይታል፣ ጴንጤ በእግዚአብሔር ቃል ላይ ብቻ የተመረኮዘ ነው። እነዚህን ተረቶች ገንድሼ ገናዳድሼ አልፌ በክርስቶስ ኢየሱስ ጸጋ እውነትን ዛሬ የምናገረው፣ ማንም መጥቶ አፉን እያላቀቀ እየተሳደበ የምንናገረው ለምን መሰለ? ኢየሱስ ክርስቶስ የገለጠልንን በመጽሐፍ የተጻፈውን ብቻ ስለምናምን። ለዛ ነው ጴንጤ የሆንኩት። አንተ ጴንጤ ከእግዚአብሔር ቃል ውጭ አይናገርም። ወንጌል አማኝ አዲሱ ፍጥረት ከእግዚአብሔር ቃል ውጭ አይናገርም። ከእግዚአብሔር ቃል ውጭ ከመጣ ምን ትሆናለህ? ትክክል አይደለም ትባላለህ። ትምህርት ወደዛ ታስወግዳለህ። በእግዚአብሔር ቃል track ውስጥ ትገባለህ። ከዛ ትቀጥላለህ። እዛ ቤተ ክርስቲያን ግን ጣዖት የሆነው ህዝብ ነው። ትምህርቱ ከሰው በታች ሆነ። የእግዚአብሔር ቃል ከሰው በታች ሆነ። የእግዚአብሔር ቃል ከግለሰቦች በታች ሆነ፣ ተረገጠ። የአባቴ ቃል፣ የንጉሥ ቃል። ከዛስ በኋላ ድንግል ማርያም ነበረች የሚል፣ የክርስቶስ ኢየሱስ እናት፣ የከበረች ቅድስት ብጽዕት፣ ትውልድ ሁሉ የሚያመሰግኗት፣ እግዚአብሔር ሞገስና ጸጋን ያበዛላት የጌታዬ እናት፣ የጌታዬ እናት ድንግል ማርያም እሟ፣ እሷ ግን ያልተጻፈውን እንኳ እንድናምናት አላለች። ትውልድ ሁሉ ብጽዕት ይሉኛል። አዎ እንላታለን። ለምን? ብፁዕ የተባረከ የተመሰገነ፣ እግዚአብሔር ያከበራት ያመሰገናት። አሁን ድንግል ማርያም ልክ መቃብር ስር ሄዳ አደረች አላደረች የእሷን ክብር የሚቀንስ የሚጨምር አይደለም። በአካል ሄዳ እንኳን እዛ መቃብር ጋር ባትገኝም ከማንም በላይ የሐዘን ጉዳት ይደርስባት የነበረው፣ ከማንም በላይ የምትንገበገብ፣ ከማንም በላይ በክርስቶስ ኢየሱስ ሞት ልጇ ስለሆነ የምታለቅስና በእንባ እንባዋ የሚሞላ፣ ልቧ ደግሞ ምን የሚሆን የሚቃጠልባት ከሁሉም በላይ እሷ ናት። አምጣ የወለደች ጌታ ኢየሱስ ክርስቶስን በ9 ወር ለ9 ወር በማህፀኗ የያዘች፣ አብራው ያሳደገችው፣ አብራው የኖረች ድንግል ማርያም ከዮሐንስ በላይ፣ ከመግደላዊት ማርያም በላይ በክርስቶስ ኢየሱስ ሞት ጉዳቱ ከፍ ያለ እንደሆነ እርሷ ላይ እናውቃለን። ግን አልተጻፈም። ያ እዛ ጋ ሄዳ አለመኖሯ የእሷን ሐዘን ምን አያደርገውም፣ ትክክል አይደለም አያስብልም። የእሷን ሐዘንም ዝቅ የሚያደርግ አይደለም። ስለዚህ ይሄ ነው። አንተ ኤርሚያስ የምትባለው ሰውዬ 24 ሰዓት ወጥተህ እዚህ ላይ የምትጮኸው፣ ብሩኬ ቅዱስ የምትባል፣ ዳንኤል ይልማ የምትባሉ ምንድን ነው ሲባል ኢየሱስ ያድናል። እንዴት ነው ኢየሱስ ያድነው? መጽሐፍ እንዲህ ተብሎ ተጽፏል። እንኳን እኔ ቅዱስ፣ እንኳን ኤርሚያስ፣ እንኳን ብሩክ፣ እዚህ ያሉ እነ ቢንያም፣ እንኳን እዚህ ያሉ ወንድም እህቶች አይደለም፣ ኢየሱስ ክርስቶስ ራሱ እንዲህ ተብሎ ተጽፏል ነው የሚል። የቃሉ ባለቤት ሰማይና ምድርን ወደ መገኘት ያመጣው ጌታ ኢየሱስ ክርስቶስ ራሱ ምን አለ? እንዲህ ተብሎ ተጽፏል። በመጽሐፍ እንዲህ ተብሎ እንደተጻፈ ሉቃስ ወንጌል 4 ላይ አላያችሁ? ሰይጣን መጥቶ ሲፈትነው በሶስት ጥቅስ ዘረረው። በጥቅስ ዘርሮ ከዛ ይላል፣ ምን ይላል? ከእርሱ ተለየ ይላል። አይታል። በጥቅስ እንድትለይ እናደርጋለን ማለት ነው። ከእርሱ ተለየ ይላል። ለምን? ኢየሱስ ያኛው ጥቅስ ጠቅሶ ሲመጣ በጥቅስ ጌታ ኢየሱስ አሸንፈው ሄደ። እኛም ጌታ ኢየሱስ ክርስቶስ የቃሉ ባለቤት ክብር ምስጋና ይግባውና የእግዚአብሔር ልጅ እግዚአብሔር ወልድ ፍጹም ሰው ፍጹም አምላክ የሆነ፣ ከስላሴ አካል አንዱ አካል የሆነ፣ ቅዱስ የሆነው እግዚአብሔር ወልድ እርሱ ራሱ የቃሉ ባለቤት ምን አለ? እንዲህ ተብሎ ተጽፏል። በመጽሐፍ እንዲህ ተብሎ እንደተጻፈ የመጨረሻ ልናገር። በሉቃስ ወንጌል ምዕራፍ 24 ላይ እነ ቀለዮጳ እኮ 60 ምዕራፍ ወደምትርቀው ከኢየሩሳሌም ወደ ኤማውስ እኮ እየከዱ ሲሄዱ ጌታ ኢየሱስ ክርስቶስ ድንቅና ታምራት አላረገም። ትውፊት አለ እሺ፣ ቀኖና አለ እሺ አላለም። በነቢያትና በሙሴ የተጻፈውን መጽሐፍ ተረከላቸው ነው የሚል። መጽሐፉን ተረከላቸው ነው የሚል። መጽሐፉን ነው የምንተርከው እኛ። የተጻፈውን ነው ኢየሱስ ክርስቶስ ራሱ የሚናገረው። በቃ ለእኛ እንዲጠቅም የተጻፈው ተጽፏል። ሌላው አልተጻፈም። ለምንድን ነው ሌላው አልተጻፈው? የተጻፈው መጽሐፍ ጥቅሙ ምንድን ነው ሲባል ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናችሁ፣ በእርሱ አምናችሁ የዘላለም ሕይወት እንድታገኙ። በቃ ሌላ አልተጻፈም። ከዘላለም ሕይወት ውጭ የሚያስመካ ነገር አለ? ነገረ ማርያም፣ ነገረ እንትን፣ ነገረ እንትን፣ ክብረ እንትን ምናምን እያልክ የምታስጨምረው ልንገረ፣ አንተ ነገረ ማርያም ብለህ መጽሐፍ ስላሳተምክ ክርስቶስ ኢየሱስ ጠርቶ አጽድቆ ካከበራት በላይ አንተ ልታከብራት አትችልም። ምክንያቱም አብረን ከብረናል። የጌታ ኢየሱስ ክርስቶስ እናት የከበረች እናት ናት። እኛም ከብረናል። ምን ተብለን? የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ከክብር ነው የጀመረችው እመቤታችን ማርያም። ከክብር። አንተ መጽሐፍ ጽፈህ የሆነ መጽሐፍ ከትበህ አታከብራትም። የሆነ ትውፊት ምናምን ብለህ ምንም አታከብራትም። ትውፊት ከእግዚአብሔር ቃል በታች ነው። የእግዚአብሔር ቃል የሁሉ ነገር እናት ናት።
ኢየሱስ ክርስቶስ ብቻውን ያድናል። ዛሬም ተመለሱ፣ አይኖቻችሁ ይብራ። ከተረትና ከማይሆን ነገር ተመለሱ ወዳጆች። ስለ እናንተ ሁል ጊዜ እንናገራለን። ከዛ ቤተ ክርስቲያን ስለመጣ ወንድም እህቶቻችን ስለሆናችሁ የገዛ እህት ወንድሞቼም ልትኖሩ ይችላል። የአባቴ እናቴ ልጆች ለእናንተም እነግራችኋለሁ፣ ለቤተሰቤም እናገራለሁ። እኔ ሁል ጊዜ ለእናንተ ብቻ ለቤተሰቤም በቤተሰቤም በምኔም በኩል ራሴ ተጠልቼ ብዙም ነገር አሳልፌያለሁ። ዛሬ ግን የህይወት ለውጥ ሲያዩ፣ ክርስቶስ እንዴት ህይወቴ እንደለወጠ ሲያዩ ብዙ ሰዎች ጌታን እየሰሙ ነው። ነገ ደግሞ የምትሰሩ ነገ መታችሁ ኢየሱስ ክርስቶስ ያድናል እንደምትሉ እርግጠኛ ነኝ። ስሜታዊ ሆኜ አይደለም እ የጌታዬ ቃል የጌታዬን ቃል ሰው ሲጨምርበት ስለማልወድ ነው። Okay፣ ጌታ ኢየሱስ ክርስቶስ ይባርካቸው። ኤርሚ ይህንን ነው የምለው ነው።
ተባረኩ ወንድምነት። በጣም እንዴት ደስ ይላል እኮ በእውነት እግዚአብሔር ወንጌል በወንጌል ብርሃን የልቡ ጨለማ የተገፈፈለት ትውልድ ደስ አይልም? በዮሐንስ መልእክት ላይ ምዕራፍ 5 ቁጥር 19 ጀምሮ ምን እንደሚናገረው የእግዚአብሔር ልጅ እንደመጣ I think ቁጥር 18 ጀምሮ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውንም እናውቅ ዘንድ ልቦና እንደሰጠን እናውቃለን ይላል። አይ፣ በቃሌ ስላልኩት አኮላትፌው ከሆነ አይደለም። እዚህ ታምረ ማርያምና ድርሳነ ኪዳነ ምሕረት የሚባል ሌላ አንድ ጉድ ላሳያችሁ ነው። ጉድ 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 ነው ብዬ የምላችሁ ላሳያችሁ ነው። Please ይህንን tap ና copy link share አድርጉኝ please። ሌላ ቦታ ምንድነው link እየወሰዱ ሪፖርት እያደረጉብን ነው። ምልክት እያሳየኝ ስለሆነ ነው። Tap እና copy link share አድርጉልኝ። እና የእግዚአብሔር ልጅ እንደመጣ እውነተኛ የሆነው እናውቅ ዘንድ ልቦና እንደሰጠን እናውቃለን ይላል። ጌታ ልቦናችንን ሲመልስልን በልባችን ባለ ጨለማ ላይ የክርስቶስ የክብሩ ወንጌል ብርሃን ሲበራልን እንደዚህ አሁን ቅዱሴ እንደተናገረው ነው የምትናገረው። ከዛ ድንግዝግዝ ውስጥ ስትወጣ እንደዚህ እሳተ መለኮት ነው የሚያደርግ ጌታ በወንድሞቼ በእህቶቼ እየተገለጠ ያለው ማለት ነው። እና ለእግዚአብሔር ክብር ይሁንለት፣ ለእግዚአብሔር ክብር ይሁንለት። እና በዚሁ ላይ የምትሰጡትን ሀሳብ ስጡና ገና እያቀበልኩ እሰጥሃለሁ። ቀጥቀጥልኝ አልኩ በወንጌል በትር ይሄንን የደብተራ መጽሐፍ በደንብ እያመቻቸው እሰጣችኋለሁ። ቀጥሎ የምናየውንም ማለት ነው። በዚህ ላይ ግን ሀሳብ ያላችሁ ሰዎች አዲሴ መቀጠል ትችላለህ። ከዛ እህቶችም የምትቀጥሉ ካላችሁ መቀጠል ትችላላችሁ። ብርኬ ቢኒም ወንድሜ የተባረኩ መቀጠል ትችላላችሁ። በዚህ ሀሳብ ላይ የምትሰጡት ካለ ይህንን ድምት አድርገን መሄድ አለብን። Record ስለሚደረግ ማለት ነው። YouTube ላይ ያሉት record ስለሚያደርጉት በደንብ አድርጋችሁ አስቀምጡት። ተባረኩ። Tap ለማድረግ እኔ ትልቁ ላይ ሆናለሽ ወንድምነት። Thank you። ተባረኩ። ቀጥሉ። አዲሴ መቀጠል ትችላለህ።
እሺ ወገኖች እንዴት ናችሁ? ቅዱስ ኤርሚ long time ካየኋችሁ።
አዎ ጠፍተሃል።
ተባረኩ። ጠፍቻለሁ ትንሽ። በጣም የሚገርም ነገር ነው እና የትውልዱን አእምሮ የበረዙ ትውልዱን እያጠፉ ያለው የዚህ አይነት የስህተት ትምህርቶች ናቸው እና አናቆምም። እግዚአብሔር በሰጠን ጸጋ እንቀጥላለን። የመጽሐፍ ቅዱስን ለመበረዝ ያላቸው ጥረትና ሩጫ ቀላል አይደለም፣ ግን ይቆማል። አንድ ቀን እግዚአብሔር የትውልዱን አእምሮ በቃሉ ይሞላና ያቆማል። እንደዚህ አይነት ተረትና ተረታረት ነገር ይቆማሉ። ቪዲዮ ላይ እንዳየነው ነው። እቺ ምስኪን ልጅ በትንሽ አእምሮዋ ድንቅ የሆነውን የእግዚአብሔርን ቃል በምትናገርበት ሰዓት በማይረባ ተረት አእምሮዋን መለወጥ ከባድ ነው። እዚህ ውስጥ ብዙ አላችሁ እና እባካችሁን ቆም ብላችሁ ልታስተውሉ ይገባል። ቅዱስ ቅድም ተናግሯል። ከእግዚአብሔር ቃል ከመጽሐፍ ቅዱስ የሚበልጥ መጽሐፍ እዚህ ምድር ላይ የለም። ሞክረዋል ብዙዎች፣ ተጋድለዋል ብዙዎች ከመጽሐፍ ቅዱስ አስበልጦ ሊጽፉና ሊያስተካክሉ፣ ግን ማንም አልተቻለውም። ምክንያቱም ይሄ መጽሐፍ ቅዱስ መንፈስ አለበት። ይሄ መጽሐፍ ቅዱስ የእግዚአብሔር ኃይል አለበት። ማንም ሊበርዘው፣ ማንም ሊሰርዝና ሊደልዝ አይችልም። ስለዚህ ቆም ብለን ልናስተውል ይገባል። በዋዛ በፈዛዛ መጥፋት የለብንም። ስለዚህ ቃሉን በማንበብ፣ ቃሉን በማጥናት እውነቱን ማወቅ ይገባናል። ትውልድን ማዳን አለብን። እኔ ብዙ አልይዝም፣ ብዙ ጊዜ አልወስድም። በዚህ ላይ ባበቃ ደስ ይለኛል። ተባረኩ። ጌታ ይባርካችሁ።
እሺ thank you ወንድማችን አዲስ፣ እግዚአብሔር ይባርክ። በጣም ነው የምናመሰግነው። እሺ thank you። Okay፣ በመደዳ እንድንሄድ ሰላም ታች ያለሽዋ እህት፣ I don't know, sorry፣ ጉንፋን ይዞኛልና ከይቅርታ ጋር ሰላም ይልማ፣ ሰላም የለሽም? እሺ ዲቦ፣ ዲቦ አለሽ?
አዎ ኤርሚ ያለው የጌታ ጸጋና ሰላም ይብዛላችሁ ተወዳጆች። እስካሁን የተናገራችሁም እግዚአብሔር አምላክ አብዝቶ ይባርካችሁ። ወንድሜ አቤል እግዚአብሔር ይባርክ። ከቃሉ ውጭ የሆነውን ነገር አልቀበልም ስላልክ የምንፈልገው ትውልድ ይህን ስለሆነ ቅዱሴም ተባረክ። ኤርሚ ሁላችሁም ጸጋ ይብዛላችሁ። አዲስም ቤተ ክርስቲያኒቱ በግልጽ ጠላቷ መጽሐፍ ቅዱስ ነው። By the way ማለት ቃሉን በጣም ነው የምትጠላው። ቃሉን እወዳለሁ ትላለች እንጂ ቃሉን አትወደው። ቃሉን ባትወደው ኖሮ የተጻፈውን ትታ ያልተጻፈውን እያስገባች፣ እንዲሁም ደግሞ 2000 እትም ላይ ያሳተመችው መጽሐፍ ምን አይነት መጽሐፍ ቅዱስ ብላ ያሳተመችው 2000 እትም ላይ ምን አይነት ብዙ ጉድ እንዳለ፣ ብዙ ያወጣችው ነገር እንዳለ ሁላችሁም የምታውቁት እውነታን የምታውቁት ማለት ነው። ወይ መጽሐፉ ያላችሁ፣ የሌላችሁ ላታውቁት ትችላላችሁ። እና ለምንድን ነው በዚህ ልክ በቃሉ ላይ መዋሸት የፈለጉት? ማለት ሰው እግዚአብሔርን አገለግላለሁ እያለ እንዴት ቃሉን እንትን እያለ እየተወ ቃሉን ተቃዋሚ እየሆነ የእግዚአብሔር አገልጋይ ነኝ ማለት በጣም ከባድ ነው። እና ሁላችሁም መጽሐፍ ቅዱስን እንድታነቡ ወደ እውነት እንድትመጡ ነው የኛ የሁል ጊዜ መሻታችን። ሌላ ምንም መሻት የለንም። ቤተ ክርስቲያኒቱ መጽሐፍ አለኝ ትላለች እንጂ መጽሐፉን አትኖረውም። መኖር ብቻ አይደለም መመስከርም አትፈልግም፣ መናገርም አትፈልግም። ያየነው ይሄንን ነው አይደለ? እኚህ አባት እንግዲህ ትልቅ ናቸው። በእርግጥ እኚህ አባት ብቻ አይደሉም። ኤርሚ ታስታውሳለህ አይደለ? ሊቀ ጠበብት ዘሪሁንን በአውደ ምሕረት ላይ ስላሴ ከሌለ፣ ማርያም ከሌለች ስላሴ የለችም ያሉ አባት ናቸው። እሳቸውን ወጥተው የተቃወሙ እንደ ቃሉ ትክክል አይደሉም ያሉ እነማን ናቸው? ቅድም ኤርሚ የጠቀሳቸው ዲያቆናቶች አሉ። በእርግጥ እነ ዲያቆን ያረጋል፣ እነ ዲያቆን ዳንኤል ክብረት እንደዚህ አይነት ግን በግልጽ ይቃወማሉ ወይ ስትሉ በግልጽ አይቃወሙም። እንደውም በጣም በሚገርማችሁ ሁኔታ በእርግጥ ሚዲያ ላይ የምናወራው የምናወጣው ስላይደለ ነው እንጂ አሁን ላይ ያለ ትውልድ by the way ይጠይቃል፣ ስለሚያነብ ይጠይቃል። እንደዚህ ብሎ የተጻፈውን ለምንድን ነው አባቶች እንደዚህ ያሉት የሚሉ ብዙ ክፍፍሎች አሉባቸው። የምትመለከቱት ሚዲያ ከሚዲያውም የዘለለ ምድር ላይ ያለ እውነት ነው። By the way በቤተ ክርስቲያን ውስጥ ያለ መከፋፈል ያልተጻፈውን ለምንድን ነው እንዲህ የምንለው? እነሱ እንደዚህ ብለው ሲጠይቁ ለምንድን ነው የአባቶች መልስ እንደዚህ የሆነብን የሚሉ ትውልዶች አሉ። ስለዚህ ደግሞ እግዚአብሔር ክብሩን ጠቅልሎ ይውሰደው። በቃ የኛ መሻት፣ የኛ ፍላጎት፣ የኛ አገልግሎት ይሄ ነው። ትውልድ ወደ ቃሉ እንዲመለስ፣ ሰዎች የራሳቸውን ሀሳብና የራሳቸውን የልብ መሻት ስለተናገሩ ትውልድ ወደ ዘላለም ሞት መሄድ ስለሌለበት፣ ቅዱስ ቅድሜ ሲል ነበር አይደል? ቅዱስ ሲል ነበረ። እኛ ስለኖርንበት ነው፣ ስላየን ነው፣ by the way ስላየን ነው፣ ስላደግን ነው፣ እውነታውን ስለምናውቅ ነው። አሁን በክርስቶስ ብርሃን በርቶልን እውነትን ስንረዳ ይሄ ትክክል አይደለም፣ ከዛ ውሸት ውጡ፣ ወደ እውነት ነው የምንላችሁ ድርጅት እንድትቀይሩ አይደለም፣ የሃይማኖት ድርጅት እንድትቀይሩ፣ ህይወት እንዲኖርላችሁ ነው፣ የዘላለም ህይወት እንድትይዙ ነው። የተጻፈውን ቃል እንዲህ ተብሎ ተጽፏል፣ እኛ ከቃሉ ውጭ የምናምነው የለንም እንድትሉ፣ እኛ ወደ ደረስንበት፣ እኛ ወደ ቀመስነው፣ እኛ ወደ አየነው። By the way ስህተትን ስህተት ነው ብሎ ለመቃወም እግዚአብሔር ያልረዳው ትውልድ መቃወም አይችልም።
ምክንያቱም በጣም ብዙ ፍርሃት፣ ምክንያቱም በጣም ብዙ ነገር ስላለ እንደዚህ ብለን የምንናገርበት ትልቁ ምክንያት መንፈስ ቅዱስ ደፋሮች ስላደረገን፣ እውነት ስለገባን፣ ለትውልዱ ግድ ስለሚለን፣ ቤተ ክርስቲያኒቱ ወደ ቀደመችበት እንድትመለስ፣ የሰው የገቡትን ከመጽሐፍ ቅዱስ ውጭ ያሉት እነዚህ ሰርጎ ገብ የሆኑ መጽሐፍቶችን እንድታቃጥላቸው እንድታስቀምጣቸውም አይደለም፣ ስለማይጠቅም፣ ትውልዱን ወደ ዘላለም ሞት ይዛ ስለምትሄድ እንዲህ ብለን በድፍረት የምንናገረው የገባን እውነት ግድ ስለሚለን ነው ወዳጆች፣ ወይ ሌላ ምንም ጥቅም ኖሮን አይደለም። እኛ በክርስቶስ የዘላለምን ሕይወት ይዘናል። የያዝነውን ሕይወት እንድትይዙልን ስለምንፈልግ ብቻ ነው እንጂ የእውቀት ልቀታችንም ለማሳየት አይደለም። የረዳን እግዚአብሔር መንፈስ ቅዱስ ክብሩን ጠቅሎ ይውሰዱ። እየጠላችሁን፣ እየተሳደባችሁ፣ መናፍቅ እያላችሁ ቃሉን የማትኖሩት እናንተ፣ በቃሉ ላይ የምትዋሹት እናንተ፣ ቃሉን የምትሸቅጡት እናንተ፣ ቃሉን የካዳችሁት እናንተ፣ መጽሐፍ ቅዱስ በቂ አይደለም የምትሉት እናንተ፣ የተጻፈውን እንዳልተጻፈ አድርጋችሁ የምታወሩት እናንተ፣ በተጻፈው ላይ የምትዋሹት እናንተ፣ ውሸተኞች የምታደርጉት እኛን። ስለ ሁሉ ግን ክብር ለኢየሱስ ይሁን። የእምነታችን ጀማሪና ፈጻሚ የሆነው ሊቀ ካህናት ኢየሱስ ክርስቶስ ክብርን ሳይገባው፣ ክብር የተገባው አምላክ እኮ ነው። ክብር ሳይሰጠው እንደዛ ተዋርዶ ካገለገለ እኛማ እንዴታ! ይሄ ለእኛ ምንም ማለት አይደለም። እና መጽሐፍ ቅዱስ ላይ በጣም ይዋሹበታል፣ አይገልጸውም። በቃ ይዋሹበታል፣ ዋሽተውበታል። እስከ ዛሬም ዋሽተውበታል። አሁንም እየዋሹበት ነው። ወደፊትም ይዋሹበታል። እግዚአብሔር ደግሞ ስለ ስሙ ምስክሮች አሉት። ስለ ስሙ ምስክር እግዚአብሔር ቅሬታዎች አሉት። By the way ከቤቱ ስላገኘን ነው ቅሬታዎች የሆንለት። ክብር ለኢየሱስ ይሁን። ምንም ጥቅም ልትሰጡን አይደለም እናንተ። ስለ ቃሉ ስለገባን እውነት ስንል ግን ትክክል አይደላችሁም ብለን እንላለን። ብንሞት ለእኛ ክብራችን ስለሆነ፣ ጥቅማችንም ስለሆነ፣ ከጌታ ጋር ለመኖር እኛ የታደልን ስለሆንን፣ ብንሄድ እንኳን የምንሄድበትን ስፍራ ስለምናውቅ ነው ስህተታችሁን ስህተት ብለን የምንል። ከእናንተ ጋር ብቻ ሳይሆን እዚህ ቤት ቅዱሴ ያልሆነ ነገር ቢናገር ቅዱሴ ተሳስተሃል ለማለት ምክንያቱ ሲባል እውነት ስለያዝን፣ እውነት ስላለን ያንን እናገራለን። እና በቃሉ ላይ ውሸታችሁ ይብቃ። ትዋሹበታላችሁ ማለት ይከብደኛል ኤርሚዬ፣ ውሸታችሁ ይብቃ። አባቶች እስኪ ወደ ልባችሁ ተመለሱ። እስኪ ቃሉን አንብቡት። ልጆች ምን ያድርጉ? አባቶች ናቸው እኮ ትልቁን ጥፋት እያጠፉ ያሉት። ምክንያቱም በትውልድ ልብ ውስጥ የተሰጣቸው ስፍራ እንደነ ገብርኤልና እንደነ ሚካኤል ያ ስፍራ ነው ለአባቶች የተሰጠው ስፍራ። አባቶች ደግሞ ይዘው እየመሩ ያሉት ወደ ገደል ነው፣ ወደ ዘላለም ሞት ነው፣ ወደ ሲኦል ነው። ለምን? ቃሉን እያጣመሙ ትውልድን ስለሚመግቡና ቃሉን መርምሩ መርምሩ፣ መመርመር ይሆንላችሁ። እኛም ደግሞ ከመናገር ወደኋላ አንልም። እግዚአብሔር ያስቀመጠ ለዚህ ስለሆነ ያልሞት ነው ወገኖቼ ሆይ፣ ለመውለድ፣ ሀብታም ለመሆን፣ ለማግባት፣ ልብስ ለመቀየር ምናምን አይደለም። ትውልድን ከድቅድቁ ጨለማ በወንጌል እውነት ወደሚደነቀው ብርሃን ለመጥራት ነው። እነዛን ሁሉ እግዚአብሔር አያደርግም አይደለም ያልኩት፣ ያደርጋል። እግዚአብሔር የሚባርክ አምላክ ነው። እኔ ምስክር ነኝ። እግዚአብሔር ልጆቹን የሚጥል አምላክ አይደለም። የልብን መሻት ሁሉ የሚሰጥ አምላክ ነው የምናመልከው። ባያደርግም ደግሞ እሱ ታላቅ አምላክ ነው። ግን የተጠራንበት ትልቁ ዓላማ በድቅድቅ ጨለማ ያለ ትውልድ አለ። በገድላትና በድርሳናት የተያዘ ትውልድ አለ። ቃሉ እየተዋሸበት የተያዘ ትውልድ አለ። ያንን ትውልድ ለማስመለጥ እንሰራለን። ክብር ለኢየሱስ ይሁን። ቤተ ክርስቲያኒቱ በግልጽ መጽሐፍ ቅዱስን ትጠላዋለች። ለዛ ነው ከተጻፈው ያልተጻፈው። ጸጋ ይብዛላችሁ። ብዙ ካልኩ ኤርሜ ታቀኛለህ፣ ብዙ እሄዳለሁ እና ተባረኩልኝ አሉ እገባለሁ። ወገኖችም እንትን ሲሉ
በዩ መብትሽ ነው፣ መብትሽ ነው። ምንም ይቅርታ የሚባል ነገር የለም። እግዚአብሔር ለዚህ ቀን ያዘጋጀሽ። በዩ ምንም ያለ ምንም መከልከል ማለት ነው። የምትናገሪው ነገር በመጽሐፍ እውነት በቅዱሱ በእግዚአብሔር መንፈስ የተቃኘ ስለሆነ በደንብ ያለ መከልከል ተናገሪ። ጸጋ ይብዛልሽ፣ ተባረኪ። እንዲህ አይነትን ትውልድ እግዚአብሔር ስላስነሳ በዘመኔ በጣም ደስ ይለኛል። ልዑል እግዚአብሔር ስሙ ይባረክ። በቃ ቆፍጣና ሐሞተ ቆፍጣና የሆነ ለአምላኩ ለእግዚአብሔር የጨከነ የጨከነ ትውልድ እንደዚህ ያስፈልጋል። በቃ ነጩን ነጭ የሚል፣ ጥቁሩን ጥቁር የሚል፣ ኃጢአትን ኃጢአት፣ ጽድቅን ጽድቅ ብሎ የሚል፣ ተረትን ተረት፣ እውነትን እውነት የሚል እንጂ የአባቶች ወግ ነው የአባቶቻችን ያቀባበሉ ነው እየተባለ አንዱ የአይሁድ ሕዝብ አንዱ ትልቁ ከጌታ ጋር የተጣላው በዚህ ጉዳይ ነው። በመጽሐፍ የተጻፈላቸውን እውነት፣ በቶራው ላይ የተጻፈላቸውን እውነት አሽቀንጥረው ጥለው ናዝራውያንን ነቢያትን በመካከላቸው እያስነሳ የነገራቸውን ቃል ወደ ጎን ጥለው የሰው ስርዓት የሆነ ትምህርት ሰርተው ሲያመልኩት ነበር። በኢሳይያስ ዘመን ኢሳይያስን የሚያክል ትልቅ ነቢይ መካከላቸው ተቀምጦ ቢቸግረው ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው አለ። ያህዌ፣ አዶናይ፣ ኤሎሂም፣ ኤልሻዳይ፣ ጀሆቫ ጃራ፣ ጀሆቫ ሻሎም እያለ በጣም ነው የሚያቆላምጡት በአፋቸው። ልባቸው ግን አምልኳቸው ግን በሰው ስርዓት በሆነ ትምህርት ይላል። እና ያን የሰው ስርዓት የሆነ ትምህርት ናዱት እንጂ የምን ይቅርታ ነው? ናዱት። ደቂቃ ምናምን ነገር ሄደ ተብሎ የሚባል ነገር የለም። በሉት በደንብ በወንጌል የእውነት። ከዚህ በኋላ እንደውም ብዙ ኑ ግቡና ምናምን ነገር አውሩ ብለን አንላቸውም። እታች ሆነው ይንጫጫሉ ይንጫጩ። አሁን በእግዚአብሔር ቃል እንደዚህ ተረቱን አቀብዬ ስሰጥህ በገጽ በምዕራፍ በቁጥር ካሜራ እየከፈትኩ አሳያለሁ። በእግዚአብሔር ቃል ቀጥቀጠህ ቀጥቅጠህ አልኩ። ከሰው አይምሮ ውስጥ በእግዚአብሔር እውቀት ላይ የተነሳውን የሰውን ሀሳብ እናፈርሳለን አይደል ብሎ ያሉት። በቃ ልክ አሁን ቅዱስ ቅድም እንደተናገረው፣ ዲቦ ቅድም እንደተናገረችው፣ ወንድሜ አዲስ እንደተናገረው በደንብ አድርጋችሁ በእግዚአብሔር ቃል ያለ ርኅራሄ ይህን የሰው ትምህርት ከሰው አይምሮ ላይ ማፍረስ አለብን። አይምሮ ለክርስቶስ እንዲታዘዝ ከተፈለገ መፍረስ ያለበት መፍረስ አለበት። ጌታ ሕዝቡን ከግብፅ ምድር አስቀድሞ ከማውጣቱ በፊት በግብፃውያን አማልክት ላይ ነው የፈረደባቸው። ታውቃላችሁ፣ 10ሩ መቅሰፍቶች ሲመጡ በ10ሩ መቅሰፍቶች እግዚአብሔር በግብፃውያን አማልክት ሁሉ ላይ ነው የፈረደው። ኖሮ አላ ከድሮ ጀምሮ ማለት ነው። በሜጊዶል፣ በጣፍናስ፣ በሜምፎስቴ የሚመለኩ ግብፅ አማልክቶቿ ብዙ ናቸው፣ የአሕዛብ ሀገር ስለሆነች። በሉት አልኩ፣ ያለ ርኅራኄ አልኩ፣ በሉት። ጴንጤ ቤት እንዲህ አይነት ተረት ብናገኝ ያለ ርኅራኄ አልኩ። ማን ነው ጨማሪ ያደረገው? ማን ነው ጨማሪ ያደረገው? ጴንጤ የሆነ እንደሆነ፣ ካቶሊክ የሆነ እንደሆነ፣ አይሁድ የሆነ እንደሆነ ለመጽሐፉ እውነት ይታዘዛል። ለመጽሐፉ እውነት ነው የሚታዘዘው። በቃሉ ላይ አንዳች የሚጨምር ከሆነ ያለ ርኅራኄ። ይሄ በሰው ስርዓት የሆነ ትምህርት ሲያመልክ የነበረውን ትውልድ ጌታ በነቢያት በመካከላቸው አስነስቶ ነው ገስጿቸው አልመለስ ብሎ ሲል ለአሕዛብ መንግስታት አሳልፎ የሰጣቸው ማለት ነው። እና ቤተክርስቲያን ብሎ ያለ ከእስራኤል ሊማር ይገባል። እግዚአብሔር እላዩ ላይ ሌላ ልትደርብበት በሚስትህ ላይ ሌላ ቅምጥ ሴት በየሰፈሩ እንደምታስቀምጠው በእግዚአብሔር ላይ ሌላ ቅርጻ ቅርጽ፣ ሌላ ቅራቅንቦ ነገር በጓዳህ አቴቴ ምናምን ነገር እያልክ የአያትህን ቅቤ ቅል ቅርስ እንደምትቀበለውና እንደምታመጣ ለትውልድ ትውልድ የአያትህ ነበረ የአንተም የቅድመ አያትህ ነበር እያልክ እንደዛ እንደምታስተላልፈው ከጌታ ጋር አብሮ ተለጥፎ እንትና ታድናለች እንትና ያድናል ተብሎ የሚባል የለም። የአብርሃም አምላክ ዛሬም የተመሰገነ ነው፣ ብቻውን ብቻውን ብቻውን። ስለዚህ በደንብ አድርጋችሁ ውቁት እንጂ ይኸው እዚህ አሁን አለ አንድ መዓት ያስኩት አልኩ። ዛሬም አንላቀቃትም። Tap copy link share አድርጉልኝ። ዛሬ አንላቀቃትም። ዛሬ አንላቀቃትም። ኦርቶዶክሳውያን ቢመጡ እንኳን ራሱ ይፍጨረጨራሉ እንጂ ብዙም አናስገባቸውም። አንዳንድ እንደው የሚገቡ ካሉ ነው እንጂ በደንብ ይስሙ። እነሱ ታች ሆነው ይስሙ። በሉት እናንተ የወንጌል እውነት እግዚአብሔር ያበራላችሁ፣ እግዚአብሔር መንፈስ ቅዱስ ያስታጠቃችሁ የብርሃን ልጆች የሆናችሁ አሁን ቀጥዬ የማሳያችሁ ወንድሞች፣ አንድ እኮ አይደለም፣ ሁለት እኮ አይደለም፣ ሶስት አይደለም፣ ከወንድሞች እናቶች አራት አይደለም፣ ሁሉን እንመልሰው ብለን ካል እናድርበታለን። ይኸው እዚሁ ጋር አዘጋጅቼዋለሁ። መንፈሴን እንዴት እንዳበሳጨው ወንድሞቼ እናቶቼ፣ ይሄንን ብላ የምትል ቤተክርስቲያን ስንዱ ባሕረ ጥበባት እንቁ እንደ diamond በግራና በቀኝ የምታበራ ስህተት የሌለባት ከሐዋርያት ውስጥ ትቀባበል የመጣች ብለው የሚሉት ማለት ነው። ስለዚህ በተነሳው ሀሳብ ላይ የቅድሙ ላይ የምትናገሩ ሰዎች ካላችሁ ብርኬ ይቀጥል፣ ከዛ መሲ፣ ከዛ ቢኒ፣ ከዛ እህቴ እብራሂትም ገብታለች፣ ወንድሜ አብዱም ገብቷል። ይህንን ሀሳብ ሳንለቅ የማፍረስ ስራ ነው የምንሰራው። የማፍረስ ስራ ወንጌልን የመገንባት ትውልድ ላይ ሐሰትን ግን የማፍረስ ማለት ነው። ስለዚህ መቀጠል ትችላለህ ወንድምነት ብርኬ።
እሺ ኤርሜ፣ ድምፅ የሚረብሽ ከሆነ እቆያለሁኝ ትንሽ፣ የማይረብሽ ከሆነ ግን ልቀጥል መንገድ ላይ ስለሆንኩኝ።
ችግር የለውም ትችላለህ።
እሺ፣ ማይረብሽ ከሆነ ልቀጥል። ሰላም ብያለሁ ኤርሚ ወንድምነት፣ እብራይት፣ ቢኒ፣ ወንጌላዊ አብዶ፣ መሲ፣ ዲቦራ፣ አዲስ ቅዱሴ ክርስቲያን ወንድሞቼ ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ተባረኩ። እንደዚህ አይነት ርዕሶችን ለምን ይዘን እንመጣለን የሚለውን ነገር ትንሽ ላሳያችሁ። ዋናው ነገር አሁን የድንግል ማርያም ቀድሞ ማየት ወይ ደግሞ የመግደላዊት ቀድሞ ማየት አይደለም። ዋናው ማሳያው ምንድን ነው? እነዚህ ሰዎች መጽሐፍ ቅዱስ ላይ ምን ያህል እንደሚያምፁ ማሳያ ነው ይሄ ነገር። ምን እያልኳችሁ ነው? መጽሐፉ ሲነግረን መግደላዊት ማርያም እንጂ እናቱ ማርያም እንዳላየች፣ ቀድማ ያየችው መግደላዊት ማርያም እንደሆነ በግልጽ አንድ ቦታ አይደለም ሁለት ሶስት ቦታ ተጽፎ እናገኛለን። እነርሱስ አይ እኛ እናውቃለን፣ ለእግዚአብሔር እኛ እናቅለታለን፣ እግዚአብሔር ሳይሆን እኛ ለእግዚአብሔር እናቅለታለን። ማርያምማ መግደላዊት ማርያምማ ልታይ አትችልም፣ እንዴት እናቱን ትቀድማለች? ለማን አዝነው? ለእግዚአብሔርና ለእናቱ አዝነው ማለት ነው። እነሱ አዋቂዎች፣ ለእግዚአብሔር አዋቂዎች። ምን እያልኳችሁ ነው? እንደው ማርያምም ሆነ ኢየሱስ ኢትዮጵያውያን አልሆኑ። ለኢትዮጵያውያንማ ሆኖ ቢሆን ጭራሽ መጽሐፍ ቅዱሱንም በዚህ መንገድ ልናገኘው አንችልም ነበር። መጽሐፍ ቅዱሱን በዚህ ልክ ተጠብቆም ልናገኝ አንችልም። እርግጥ የእግዚአብሔርን ቃል የሚጠብቀው መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ሞክረዋል እኮ ይኸው ቢያንስ አሁን 16 ዓመት ሆነ መጽሐፍ ቅዱስ ላይ ካመፁ፣ የራሳቸውን ሀሳብ ከጨመሩበት። ግን እንኳን ኢትዮጵያን አልሆኑ። አሁንም ቢሆን ምን ያህል የራስ ለማድረግ እንደሚሞከር፣ እግዚአብሔር እውነት ላይ ምን ያህል እንደሚያምፁ በግልጽ እያየን ስለሆነ ማለት ነው። ማርያም በጣም የምንወዳት የጌታ እናት፣ በጌታ እህታችን፣ በጌታ እናታችን ናት። በጣም የምንወዳት በጣም የምናከብራት ሴት ናት። ነገር ግን ስለምንወዳትና ስለምናከብራት ያልሆነውን ያልተጻፈውን ነገር ለእሷ አንናገርም። ምክንያቱም እኛ ብልጫችን ክርስትናችን ነው። የእግዚአብሔርን ቃል ቀጥታ መቀበላችን፣ የእግዚአብሔርን ቃል የበላይ ስለሆነ፣ የእግዚአብሔር ቃል ከሁሉ የሚበልጥ ስለሆነ አሜን እንላለን፣ እንገዛለን ለእግዚአብሔር ቃል። ተመልከቱ፣ ድንግል ማርያም ጌታ ኢየሱስ ክርስቶስን በድንግልና ወለደችው። ይሄ መጽሐፍ ቅዱስ ላይ ተጽፎ የሚገኝ እውነት ነው። ለማንም ቢሆን አንሰጥም። ጌታ ኢየሱስ ክርስቶስን ስንከተል ስንቀበል እኛ ክርስቶስን ልንመስል እንጂ ምድራዊ ትምህርቶችን ልንመስልም ልንቀበልም አልተጠራንም። ምን እያልኳችሁ ነው? በየጓዳው የሚያስተምሩት ትምህርት፣ ለኦርቶዶክሳውያን ምዕመናን የሚሰብኳቸው ስብከት መጽሐፍ ቅዱሳዊ ሳይሆን ኪሳቸው ላይ ያስቀመጡት ለሆዳቸው የሰሩት ትምህርቶችን ነው። የነሱ የሆነ ትምህርትን ትውልድን ይግታሉ። ምክንያቱስ አይጠይቅማ ትውልድ፣ አያነብማ መጽሐፍ ቅዱስ። መጽሐፍ ቅዱስ ለማንበብ ወንድም የክርስቲያን መሆን አለብህ። ክርስቶስን ማየት አለብህ። መንፈስ ቅዱስ በአንተ ውስጥ መስራት አለበት። ካልሆነ የምታነበው በየቤትህ ትራስ ስር ያስቀመጥከው በሱቲ ጨርቅ ተጠቅልሎ የምትሳለመው ድርሳናትና ተአምራትን ነው። የምታነበውም የምትስመውም፣ የምታነበውም የምትስመውም አትጠይቅም። ተአምረ ማርያም ምንም ይበል፣ ተአምረ ኢየሱስ ምንም ይናገር አትጠይቅም። ምክንያቱም አታውቅም። መጽሐፍ ቅዱሱ ጋር አልተገናኘህም። አታውቀውም መጽሐፍ ቅዱስን ወንድሜ። ለዛ የትኛውም መነኩሴ ቢጫ ቆብ ያደረገ ከየትም የመጣ መጽሐፍ ቅዱስን ያንብብም አያንብብም ይቀልድብሃል፣ ይቀልድብሃል። የእግዚአብሔር ቃል ያልሆነውን ሲግት ይውላል ማለት ነው። ለዛ ነው እንደዚህ አይነት እውነቶችን እያመጣን ስናሳይ፣ መጽሐፍ ቅዱሳዊ ያልሆኑ ትምህርቶችን አምጥተን ፊት ለፊት ስናወጣቸው ምን ያህል በእግዚአብሔር ቃል ላይ ያመፀች ቤተክርስቲያን እንደሆነች ለማሳየት ነው። ምን ያህል በእግዚአብሔር ቃል ላይ ሐሰትን እንደሚናገሩ ለማሳየት ነው። ምን እላችኋለሁ ዛሬ ኦርቶዶክሳውያን እዚህ ውስጥ ያላችሁ እንደዚህ አይነት ትምህርትን የውሸት ማለት ነው ተረቶችን፣ ምድራዊ ስብከቶችን እየተጋታችሁ በሙሉ እኔ ዛሬ ወደ ኢየሱስ ጠራችኋለሁ። ምክንያቱስ ሕይወት ኢየሱስ ነው። ሊቀ ካህናችን ኢየሱስ ነው። የአዲስ ኪዳን ዋሳችን ኢየሱስ ነው። የዘላለም ሕይወት በኢየሱስ ብቻ ነው።
ኢየሱስን ስታውቁ፣ ኢየሱስን ስትከተሉ፣ ኢየሱስን በህይወታችሁ መኖር ስትጀምሩ መንፈስ ቅዱስ በእናንተ ይሰራል። ያኔ ለእንደዚህ አይነት የውሸት ትምህርት ቦታ አይኖራችሁ። ለእንደዚህ አይነት ተረቶች ልባችሁ አይከፈትም። ልታዳምጡ የምትችሉት፣ ልትሰሙ የምትችሉት እውነተኛውን የእግዚአብሔር ቃል ነው። ያኔ ከእግዚአብሔር አብ ጋር ትገናኛላችሁ። ምክንያቱም አንድ መገናኛ እርሱም ኢየሱስ ብቻ ስለሆነ። ከእንደዚህ አይነት ተረቶች አምልጡ። ከእንደዚህ አይነት የውሸት ትምህርቶች፣ ከእንደዚህ አይነት ሰው ሰራሽ ምድራዊ ስብከቶች፣ መድረኮቻቸው ላይ እነዚህ ስብከቶች ናቸው የሞሉት። እኔ እነግራችኋለሁ፣ እዚህ ቲክቶክ ላይ ያለው መሬት ላይ ያለችው ኦርቶዶክስ አይደለች። እዚህ ቲክቶክ ላይ ያለው በየትኛውም ሁኔታ ሊሆን ይችላል፣ መንፈስ ቅዱስም ሰርቶ ሊሆን ይችላል። መልኩን የቀየረ ኦርቶዶክስ እናያለን እዚህ ቲክቶክ ላይ፣ ለዛውም ለሁለት የተከፈለ መልኩን የቀየረ ኦርቶዶክስ። ምድር ላይ ያለችው ኦርቶዶክስ ግን ከኢየሱስ ይልቅ የማንንም ሽማግሌ የሚሰበክበት መድረክ ነው። ከኢየሱስ ይልቅ የማታውቋቸው ከየትም የመጡ አሮጊቶች የሚሰበክበት ህይወት በኢየሱስ ብቻ። እውነተኛው ህይወት ክርስቶስን በመከተል ብቻ ነው። ወደ ኢየሱስ ነው። እንደዚህ አይነት ትምህርቶችን እንገልጣለን፣ እናሳያለን፣ እንቀጥላለን። ተባረኩ። ኤርሚዬ እድል ከሰጠኝ ቦታ አመቻቼ በደንብ እዚህ ነገር ላይ ሀሳብ መስጠት ፈልጋለሁ። በተጨማሪ የኢትዮጵያ ኦርቶዶክስ ብቻ ግን አይደለም ይሄን እምነት የሚያምነው። ባለፈው አሳይቻለሁ። ስንዱ የምትባለዋም ሴት በመጽሐፏ ጭምር ይሄን ነገር አስቀምጣለች። ይሄ ኢትዮጵያዊ ስብከት ነው፣ መጽሐፍ ቅዱሳዊ አይደለም፣ ሰማያዊ ስብከት አይደለም ወንድሞች፣ ኢትዮጵያዊ ስብከት ሁሉን ነገር የራስ ከማድረግ የመጣ ችግር፣ ሁሉን ነገር የኛ ከማድረግ፣ ማርያምን ኢትዮጵያዊ ማድረግ፣ ኢየሱስን ኢትዮጵያዊ ማድረግ ሱስ ስላለብን፣ ነገር ግን ይሄ የኛ የኢትዮጵያውያን ስብከት ነው። የኢትዮጵያውያን ብቻ ሳይሆን ደግሞ የኦርቶዶክስ ተረት ትምህርቷ ነው። እንቀጥላለን። ተባረኩ ኤርሚዬ።
Thank you ወንድምነት፣ ተባረክ። እግዚአብሔር አምላክ ይባርክ። አዎ እንቀጥላለን። ምንም ምንም ጥርጥር የለውም። እንቀጥላለን። ቸኩያለሁ። ቶሎ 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 ተናግራችሁ ለሚቀጥለው ላይ እስክንሄድ ድረስ መሲ።
ኤርሚ አንድ እመጣለሁ፣ በቃ እመለሳለሁ።
እሺ ወንድምነት። መሲ የምትይው አለ?
ብዙ ምለው የለም ግን ይሄንን የሐሰት አስተምሮ በቃሉ መዶሻ እናፈርሳለን። ይህንን ነው መናገር የምፈልገው። የትኛውም የእግዚአብሔር ሀሳብ ያልሆነ የሰዎች ሀሳብ የሆነ ከራሳቸው ተፈላስፎ ያመጡት እግዚአብሔር ቃል።